ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። በአማራ ክልል እየተካሄደ ያለው የህልውና ተጋድሎ ተጠናክሮ ቀጥሏል። ለ2 ቀናት የተጠራው አጠቃላይ አድማም በአብዛኛው የአማራ ክልል በተሳካ ሁኔታ መካሄዱን ነው ያገኘናቸው መረጃዎች የሚያመለክቱት። ዓለም አቀፉ የገንዘብ ድርጅት IMF የአብይ አህመድ አገዛዝ የሚወስዳቸውን ገንዘቦች በተመለከተ አዲስ መግለጫ አውጥቷል። በመግለጫውም እያንዳንዱ የሚለቀቁ ገንዘብ በአብይ አህመድ አገዛዝ በኩል መፈጸም የሚገባቸውን የተለያዩ ግዴታዎችን የዘረዘረበት መግለጫ ነው። ሌሎች መረጃዎችንም ይዘን ወደ እናንተ ደርሰናል። እንግዲህ ከዘሪሁን ተስፋዬ ጋር አብረን እንቆያለን። ቆይታችሁን ከኛ ጋር አድርጉ። መልካም ጊዜ። አመሰግናለሁ ዘሪሁን፣ እንደምን ዋልክ፣ እንደምን ሰነበትክ? ከአንከር ሚዲያ ዝግጅት ክፍል የመረጃ ክፍለ ጊዜያችንን ይዘን የቀረብነው። በርከት ያሉ መረጃዎች አሉ። ቀደም ሲል በመግቢያ ላይ ያስተዋወቅኩት በአማራ ክልል ያለው ወቅታዊ ሁኔታ እጅግ እየፈጠነ፣ በተለይም በፋኖ በኩል የሚደረጉት እንቅስቃሴዎች በርካታ አካባቢዎችን በማዳረስ በአገዛዙ ሰራዊት ላይም እንደዚሁ ኪሳራ በማድረስ ነው እየተካሄደ ያለው። ለ2 ቀን የተጠራው አድማ በተሳካ ሁኔታ ተካሂዷል። ቀጣይነት ያላቸው ሌሎች እንቅስቃሴዎችም እንደሚኖሩ በፋኖ አመራሮች ተገልጸዋል። በተለይም በባህር ዳር ያለውን እንቅስቃሴ በቅርበት እየተከታተልን ነው። በባህር ዳር በተፈጸመ ጥቃት አንድ የአገዛዙ የሚጠቀምበት የደህንነት ተሽከርካሪ ሙሉ በሙሉ መጋየቱን ተመልክቷል። በዛ ላይ የተሳፍረው የነበሩ ወይም በውስጥ የሚገኙ የአገዛዙ ባለስልጣናትም እንደዚሁ ጉዳት እንደደረሰባቸው ነው ለማወቅ የተቻለው። በኮንሶ ባለፈው ቅዳሜና እሁድ በተፈጸመ ጥቃት አምስት ፖሊሶችና ስድስት ሰላማዊ ዜጎች በድምሩ 11 ሰዎች መገደላቸው ተሰምቷል። ታጣቂዎች ወደ ከተማው በመግባት ባደረሱት ጥቃት ነው 11ዱ ሰዎች የተገደሉት። እስካሁንም ድረስ በአካባቢ የሚገኙ የመንግስት ተቋማትን ተቆጣጥረው እንደሚገኙ ነው ኢትዮጵያን ኢንሳይደርስ የተሰኘ የሚዲያ ዘገባ ያመለከተው። እንግዲህ ከደራሼ እንደመጡ የተገለጹ ታጣቂዎች ናቸው ጥቃቱን የፈጸሙት ተብሏል። በሌላ ዜና ደግሞ በጉራጌ የአማራ ብሔር ተወላጆች ከፍተኛ ችግር ውስጥ እንዳሉ በመግለጽ ለአማራ ክልል የጻፉት ደብዳቤ እጃችን ገብቷል። በስም ዝርዝራቸው ወደ 62 የሚጠጉ የአማራ ብሔር ተወላጆች ናቸው። ከፍተኛ የሆነ በደል እንደሚደርስባቸው፣ እንደሚታሰሩ፣ ከስራ እንደሚፈናቀሉና ሌሎች በርካታ በደሎችን በመዘርዘር የአማራ ክልል መንግስት እንዲታደጋቸው ጭምር የጠየቁበት ደብዳቤ ነው የተበተነው። ዘሪሁን፣ እነዚህን ዜናዎችን አስቀድም ያለው ወደ ሌሎቹ የዕለታዊ መረጃዎች እንሄዳለን። እንግዲህ አማራ ክልል ያለው ሁኔታ እጅግ በተፋጠነ መልኩ ፋኖዎች የያዟቸውን ቦታዎች በማስፋት በአገዛዙ ላይ ከፍተኛ ኪሳራ በማድረስ የማጥቃት እንቅስቃሴያቸውን አጠናክረው ቀጥለዋል። እንዴት እየተከታተልከው ነው ዘሪሁን፣ በአማራ ክልል ያለውን ወቅታዊ ሁኔታ?
በጣም ጥሩ፣ አመሰግናለሁ መሳይ። እንግዲህ ባለፉት 12 ወራት በአጠቃላይ በአማራ ክልል በፋኖ የሚደረገውን እንቅስቃሴ በተለያየ አጋጣሚ ስናወራበት ነበረ። እንግዲህ ቀደም ሲል እንዳወራው ነው፣ ምናልባት ከ90% ያህል አካባቢዎችን ከከተሞች፣ ከዋና ዋና ከተሞች በስተቀር የፋኖ ኃይሎች እንደፈለጉ ገብቶ የሚወጡባቸው፣ እንደዚሁም ደግሞ የሀገር ሽማግሌዎችን ሰብስበው አካባቢዎቹን የሚያስተዳድሩበት አጋጣሚዎችን ነው ያየነው። እንግዲህ ባለፉት ጥቂት ቀናትም የፋኖ በተለይ በጎጃም አካባቢ ያለው እንቅስቃሴ ተጠናክሮ በመንግስት ወታደሮች እና መንግስት ደጋፊዎች ላይ የሚያደርጓቸው ጥቃቶች ቁጥራቸው እየጨመረ እንደዚሁም ደግሞ ወደ አሸናፊነት የሚወስዳቸውን ግስጋሴ እያፈጠኑት መሆኑን ማየት ይቻላል። እንግዲህ ከዚህ ጋር በተያያዘ ያው ብዙ ሰዎች መስማት የሚፈልጉት በተለይ በተለያየ የፋኖ አደረጃጀቶች መካከል ያለው ሰጣ ገባ ነበረ። እንግዲህ የትኛውም የፖለቲካ ፓርቲ እንኳን አንድ ዓመት ከተመሰረተ ወይም ትጥቅ ትግል ከጀመረ አንድ ዓመት የሆነው ፖለቲካ ኃይል ወይም ደግሞ የጦር ኃይል ቀርቶ ለዓመታት ተጠናክረው የዘለቁ እንኳ የፖለቲካ ኃይሎች ልዩነታቸው ጎልቶ ሊወጣ ይችላል። በተለያዩ ጉዳዮች ላይ ለምሳሌ በስትራቴጂ ሊሆን ይችላል፣ ወይም በፖለቲካ አካሄድ ሊሆን ይችላል። ልዩነቶች፣ ክርክሮች ሊነሱ ይችላሉ። አንድ ነገር የሚያስተዋል ነው ባለፉት ጥቂት ወራት በፋኖ አደረጃጀቶች መካከል ያለው የሀሳብ ትግል ነው። ይሄ አንዱ የጥንካሬያቸው ምልክት አድርገን መውሰድ ያለብን ይመስለኛል። ምክንያቱም የትኛውም ፖለቲካ ፓርቲ መታገያ የሚላቸውን መንገዶች፣ ስትራቴጂዎች ከአባላቱ ጋር መወያየት እንደዚሁም ከከፍተኛ አመራሮቹ ጋር ሀሳብ መለዋወጥ የሚጠበቅ ነው። በዛ ውስጥ ደግሞ ልዩነት መኖሩ የሚጠበቅ ነው። እንግዲህ ከዚህ ጋር ተከትሎ የመንግስቱ ጋሻ ጃግሬዎች እንደዚሁም ካድሬዎች ከፍተኛ ልዩነት እንደተፈጠረ አድርገው ልዩነቱን በማክረር ፋኖን ለማዳከም ምክንያት ያገኙ መስሏቸው ነበር። ነገር ግን ባለፉት 2 ሳምንታት የሆነው ግን ፋኖ የበለጠ ተጠናክሮ አንድነቱን የበለጠ ለማህበረሰቡ ያሳየበት እና ወደ ነፃነት የሚያደርገውንም ትግል እያፈጠነው መሆኑን ያየንበት ይመስለኛል መሳይ። በተያያዘ ግን በተለይ ሚዲያዎች፣ በውጭ የሚገኙ ሚዲያዎች ማህበረሰቡም አሁን ልብ ብሎ ያያቸው ይመስለኛል። ሆን ብለው ለመከፋፈል አንዱን በማንገስ አንዱን በማውደቅ በመጣል የሚያደርጉት ፍትጊያ ከንቱ መሆኑን የሚያየንበት ይመስለኛል። ማህበረሰቡንም ይህን ተረድቶ በተለይ በትግል ላይ ያሉ የትኛውም አካል ቢሆን ማበረታታትና የሚፈለገውንም ድጋፍ ማድረግ ከየትኛውም ማህበረሰብ የሚጠበቅ ይመስለኛል መሳይ።
እንግዲህ በዚህ ባለፉት 3ና 4 ቀናት ውስጥ በአራቱም የአማራ አካባቢ የደረሱትን ዋና ዋናዎቹን ብናነሳ ነው። በጎንደር አብዛኛው አካባቢ በማዕከላዊ ጎንደር፣ በሰሜን ጎንደር፣ በምዕራብ ጎንደር ጭምር የተካሄዱት የመጠነ ሰፊ ጥቃቶች ከተሞችን በመቆጣጠር ብቻ አይደለም፣ ፋኖ ሙሉ ኃይል ሊያደርገው የሚችል የትጥቅና ስንቅ አቅርቦትንም ነው ያገኘው። እነዚህን ነገሮች የሚያቀርብለት ሌላ አካል የለም። ይኸው መከላከያ ሰራዊት ነው ለፋኖ የትጥቅም የስንቅም ምንጭ የሆነው። ከፍተኛ የሆነ የተተኳሽ የመሳሪያ የስንቅና ትጥቅ አጠቃላይ ግብአት ነው በስፋት ያገኙትና ይህንንም እንደ አንድ ድል መውሰድ የሚቻል ይሆናል። የፖለቲካ መዋቅሩ ሙሉ በሙሉ ፈርሷል። በአሁኑ ሰዓት የፖለቲካ መዋቅር የሚባል የለም። በወታደራዊ ምንድነው እንቅስቃሴ ነው እንግዲህ እዛ አካባቢ መንግስት አለው ብሎ የሚገልጸውና ያንን የወታደራዊ እንቅስቃሴውን ነው ሽባ እያደረግን የምንገኘው ብሏል። እንግዲህ በአሁን ባለፉት 3 ቀናት የሆኑትን እንደው ነገሮችን ሰብሰብ አድርገን ስናያቸው በእርግጥም የወታደራዊ እንቅስቃሴውም በዛ አካባቢ እየተዳከመ እየመጣ እንዳለ ነው የምናየው። በወሎም እንደዚሁ ከፍተኛ ቁጥር ያለው የአገዛዙ ሰራዊት በምርኮና በመደምሰስ ከፍተኛ ኪሳራ እንደደረሰበት እንደዚሁ መረጃዎች ያመለክታሉ። በርካታ አካባቢዎች ወሎም ተይዘዋል። በሸዋ እንግዲህ ሁለት ኃይሎች አሉ። የሸዋ ፋኖ እዝና የሸዋ ጠቅላይ ግዛት እዝ የሚባሉ ሁለት ኃይሎች አሉ በፋኖ ስር የሚንቀሳቀሱ። ሁለቱም በየፊናቸው ባደረጉት ተጋድሎ ከፍተኛ ቁጥር ያለው የአገዛዙን ሰራዊት መማረክ ችሏል። በቪዲዮም የወጡትን ተመልክተናል። በጎጃምም ተመሳሳይ፣ ጎጃም እስካሁን ድረስ በአድማ ውስጥ ነው ያለው። ህብረተሰቡ ያንን አድማ ተቀብሎ ጥሪውን ተቀብሎ ማለት ነው ተግባራዊ እያደረገ ይገኛል። እነዚህ ነገሮች በአጠቃላይ አገዛዙ በአማራ ክልል ያለውን ቆይታ የሚያሳጥርና ምናልባትም እንደምንሰማው ከሆነ የአብይ አህመድ ሰራዊት የአማራ ክልል ለቆ ይወጣ ይሆን በአስገዳጅ በሆነ ሁኔታ ወይም ደግሞ ከፍተኛ ቁጥር ያለው ሰራዊቱ እየተመናመነ ሲመጣ ምናልባት አፈግፍጎ በድንበር ላይ አጥሮ ከዚህ በኋላ ፋኖች እንዳይመጡ ወደ መሀል እንዳይመጡ በሚል ክልሉን ለቆ በመውጣት ድንበር ላይ ሰራዊቱን የማስፈር ነገር ሊመጣ ይችላል የሚል ጥያቄ እየተነሳ ነው። አሁን የአማራ ክልል ከአብይ እጅ እንደወጣ ያኔም ተነግሯል። አሁን የበለጠ ማረጋገጫዎች እየመጡ ነው። ስለዚህ እነዚህ ነገሮች አሁን ወደ ለውይይት እየቀረቡ ነውና እንደው ምን ማለት ይቻላል? አሁን ብዙ ነገር ማሰብ እንደሚገባ እንደው የፖለቲካ ታዛቢዎችም ይገልጻሉ። በተለይ አማራ ክልል ለቆ በሚወጣበት ጊዜ ላይ የሚፈጠሩ ነገሮችን ከወዲሁ ፋኖዎቹ በደንብ ነገሮችን ማጥናትና መዘጋጀት አለባቸው ብሎም ይገልጻሉና ምን ማለት ይቻላል? አብይ አህመድ እንደማይቆይ በአማራ ክልል ምናልባትም በኢትዮጵያም አንጻር ወደፊት እሱ አብረን የምናየው ነው። በአማራ ክልል ግን በትክክል እየተረጋገጠ የመጣው የአብይ አህመድ አገዛዝ ሙሉ በሙሉ እያከተመ መምጣቱን ነው። ዘሪሁን፣
የአብይ መንግስት አገዛዝ በተለይ በአማራ ክልል በተለይ ደግሞ የብልጽግና ፖለቲካ ክንፍ ሙሉ ለሙሉ በሚባል ደረጃ የደህንነት ክፍሉን ጨምሮ የተመታው ፋኖ የትጥቅ ትግል በጀመረበት በወራት ውስጥ ነው። ይህ ማለት እንግዲህ የፖለቲካ አስተዳደሩን በአብዛኛው 90% የገጠር ክፍሎች እንደዚሁም በአነስተኛ ከተሞች የፋኖ ኃይሎች በአገዛዛቸው ስር፣ በቁጥጥራቸው ስር እንዳደረጉ ማረጋገጥ ይቻላል። ይሄ የሚያሳይህ በቀጣይ እንግዲህ የሚደረጉ በአብዛኛው የአብይ መንግስት የሚያደርጋቸው የከሸፉ ወይም ደግሞ በተደጋጋሚ የሚከሽፉ ወታደራዊ ዘመቻዎች ብቻ ናቸው። በፖለቲካ ቁጥጥር ኃይል ግን ሙሉ ለሙሉ ፋኖ ያን አካባቢ ነፃ እያወጣ እየሄደበት ያለ ነው። ስለዚህ ፋኖ እንዲሁም በይበልጥ ያረጋገጠው ነገር የአብይ መንግስትን ለመጣል በሚደረገው ትግል የፖለቲካ ኃይሉን በተለይ በትናንሽ ከተሞች ውስጥ ማጠናከር፣ እንደዚሁም ደግሞ ከህዝብ በተውጣጡ ሽማግሌዎች አካባቢዎቹ እንዲጠበቁና ሰላምም እንዲረጋጋ ማድረጉ ምናልባትም የአብይ መንግስት ቢወድቅ እንኳ በዛ አካባቢ ላይ ምንም አይነት የሚነሳ ረብሻ ወይም ደግሞ አለመረጋጋት እንደማይከሰት አንዱ ማሳያ ነው። ስለዚህ የፋኖ ኃይሎች ምናልባትም እንደው ባለፉት ጥቂት ወራት አስረግጠው ያሳዩን ነገር ቢኖር የአብይ መንግስት በማንኛውም ጊዜ ነው በዚህ ሰዓት ውስጥ ቢወድቅ ወይም ነገ ቢወድቅ እንኳ እሱን አካባቢዎች ብቻ የአማራ ክልል ብቻ ሳይሆን ሌሎችንም ክልሎች በቀላሉ ለማስተዳደር እና ምንም አይነት ህዝባዊ ቀውስ ሳይከተል ወይም ደግሞ አላስፈላጊ ግርግር ሳይከተል አገሪቷን ወደ ተሻለ ሽግግር ለማድረግ ለማስኬድ ምልክቶችን ያሳየ ይመስለኛል። ይህንንም ደግሞ በተለይ በተቆጣጠራቸው አካባቢዎች ባንኮች ሲዘረፉ አታይም፣ ሌቦች አደባባይ ሲወጡ አትመለከትም። ይልቁንም ማህበረሰቡ 100% ድጋፉን ሲያሳይና ከፋኖ ኃይሎች ጋር አብሮ ሲሰራ እና የሚመሩትንም ኃይሎች ሲመርጥ ነው የተመለከትነው። ስለዚህ አብይ መውደቅ አስፈላጊ ነው የሚለው ነው ማስምረን መናገር የምንችለው። በተረፈ ግን ፋኖ እያደረገ ያለው እንቅስቃሴ በተለይ በተለያዩ አካባቢዎች ከተቆጣጠረ በኋላ ባንኮች በነፃነት፣ ባንኮችን ስትመለከት በተለያየ አካባቢዎች ለምሳሌ በኦሮሚያ አካባቢ ሲዘረፉ አይተናል። Even መንግስት በሚቆጣጠራቸው አካባቢ። ነገር ግን አንድም የባንክ መዘረፍ ሪፖርት እንኳ ከገጠር የሚሆን ወይም ደግሞ ከከተማ የአማራ ክልል ሰምተን አናውቅም። ስለዚህም የአብይ መውደቅ የሚለው ነው አስፈላጊ ነገር እንጂ ከዛ በኋላ የሚከሰተውን ግን already አሳይተውናል። የአብይ መውደቅ ነው ይችን ሀገር ሊያረጋጋት የሚችል፣ የአብይ ስልጣን መልቀቅ ነው ይበልጥ ማህበረሰቡ ተረጋግቶ እንዲኖር የሚያደርገው። ስለዚህ ፋኖ እነዚህን ነገሮች በተከታታይ እያረጋገጠልን ይመስለኛል። መሳይ።
እስቲ የከተማው ህዝብ ቢነሳ ምናልባት መስዋዕትነትንም ከመቀነስ አንጻር፣ ከጊዜም አንጻር፣ ከዚህ በላይ ረጅም ጊዜ ከወሰደ ጦርነቱ በአጠቃላይ በህብረተሰቡ ላይ የሚደርሰው ጉዳት ይታወቃልና ጦርነቱን ለማሳጠርም ጊዜውንም ለማሳጠርም አንድም የጦር ሜዳ የሚደረገውን አውደ ውጊያ የሚደግፍ የከተማ ውስጥ ህዝባዊ እምቢተኝነት በጣም አስፈላጊ ነውና ይህን ነገር ፋኖቹ አሁን በ2 ቀን ጀምረዋል፣ ወደፊት ይካሄዳል እያሉ ነውና እንደው አስፈላጊነቱን በተመለከተ ከዚህ አንጻር ምን መደረግ አለበት? ህዝቡ መነሳት የለበትም ወይ? በየከተማው ያለው አሁንም ኑሮ አይደለም የሚኖረው፣ አሁንም ያለው ሁኔታ በጣም ከባድ ነው። ስለዚህ ይህንን ጣር ይህንን ችግር ለመቀነስ ለማሳጠር ህዝባዊ እምቢተኝነቱ በከተሞችም ከተጀመረ በጣም ባጠረ ጊዜ ውስጥ ይህንን አገዛዝ ለመሰናበት የሚያስችል ነው የሚለው ነገር ብዙዎችን እያሳመነ ነው። ምን ትላለህ እዚህ ላይ?
ያ ህዝባዊ እምቢተኝነት እንግዲህ በኢትዮጵያ ታሪክ ውስጥ በተለያዩ ሁነቶች ታሪክ ሂደቶች የተመለከተ ነው። ለምሳሌ በ1966 የኃይለ ሥላሴ መንግስት ነዳጅ ላይ ዋጋ በጨመረበት ጊዜ ከተማው ነበረ እምቢተኝነቱን በመግለጽ ከዛም በኋላ ደግሞ አደባባይ በመውጣት ተቃውሞን የገለጸው። እንደዚሁም የወያኔ ማምሻ አካባቢ ወያኔ ከመውደቁ በፊት ባሉት ጥቂት ወራት ላይ በተለይ በከተሞች አካባቢ በኦሮሚያ፣ በአማራ ክልል እንደዚሁም አዲስ አበባን ጨምሮ ህዝባዊ እምቢተኝነቱ ተጠናክሮ መቀጠሉ ወያኔን እንዲያሽመደምደው እና ከማዕከላዊ መንግስት እንዲወጣ ወይም ለቆ እንዲሄድ አስገድዶታል። ስለዚህ የገጠሩ ወይም ደግሞ በጦርነት የሚካሄደው አንዱ ትግል እንዳለ ሆኖ የከተማ እምቢተኝነት because ዞሮ ዞሮ ከተማውም የዛ ማህበረሰብ አካል ነው እና በተቃውሞ በጦርነት የሚደረገውን ትግል መደገፉ የሚጠበቅ ነው።
ምክንያቱም ከተሞች ትልቁን የኢኮኖሚ እንቅስቃሴ የሚይዙ ናቸው። ከተሞች አብዛኛውን የተማረ፣ ማንበብ መጻፍ የሚችል የማህበረሰብ ክፍል የያዙ ናቸው። ከተሞች በቀላሉ መንግስት የሚቆጣጠራቸው እና አስተዳደሩን በጣም አጠናክሮ የሚገኝባቸው ናቸው። ስለዚህም ህዝባዊ እምቢተኝነቱ መንግስት እንዲፍረከረክ የሚያደርግ ነው። መንግስት የበለጠ እንዲፈራ፣ እንደዚሁም ደግሞ በአጠቃላይ የሚሰበስበውን ግብር እንዲቀንስ የሚያደርገው። ምክንያቱም መንግስት የሚሰበስበውን ግብር ያለአንዳች የልማት ጥያቄ ወይ የልማት ጉዳይ ሙሉ ለሙሉ ወደ ጦርነት እያዋለው እንደሆነ አይተናል። ከዚህ የሚሰበስበውን ገንዘብ ወደ ጦርነት ነው የሚያውለው። አብዛኛው ደግሞ የኢትዮጵያ ግብር የሚሰበሰበው ከከተሞች ነው፣ ከሰራተኛው ነው፣ እንደዚሁም ከነጋዴው ነው። ስለዚህ ይሄንን ነው ህዝባዊ እምቢተኝነት፣ ይሄንን መቁረጥ መቻል፣ ይሄንን ማስቀረት ነው፣ ወይም ደግሞ መንግስት እንዳይጠናከር ማድረግ መቻል ነው። ስለዚህ ትግሉ በአጠቃላይ በጦርነት ብቻ የሚካሄድ ሳይሆን ማህበረሰቡም በተለይ ከተማ ውስጥ የሚገኘው ደግሞ በመቃወም አደባባይ በቀጥታ መውጣት ላይሆን ይችላል። አሁን ባለፈው ባህር ዳር ላይ እንደተመለከትነው ከቤት ባለመውጣት ሊሆን ይችላል። እነዛ ራሱን የቻሉ ተቃውሞች ናቸው። አንደኛ የመንግስትን ግብር ቀንሰዋል ወይም ወደ ኪሱ የሚያስገባውን፣ ሁለተኛ በከተሞች ውስጥ ያለውን የፖለቲካ አቅም ያዳክምበታል። ሶስተኛ ደግሞ የማህበረሰቡ ቁጣ ሲያይል መፍረክረክና መሸሽ ነው የሚመጣው። ስለዚህ ልክ ወያኔ ላይ እንደተደረገው እንደዚሁም ደግሞ በኃይለስላሴ መንግስት ላይ እንደተመለከትነው ህዝባዊ እምቢተኝነት በኢትዮጵያ ውስጥ እንዲሁም ትልቁን ውጤት ካመጡት አንዱ የትግል አቅጣጫ ነው። በተለይ እንደ አዲስ አበባ ያሉ ከተማዎች like ድሬዳዋ፣ ባህር ዳር፣ መቀሌ እነዚህ እንደዚህ የመሳሰሉ ትላልቅ ከተሞች በተለይ ህዝባዊ እምቢተኝነትን ስትራቴጂ መከተል ያለባቸው ናቸው። ምክንያቱም ከተማ ውስጥ የትኛውም ጦርነት ልታደርግ አትችልም። በዓለም አቀፍ ህግም ቢሆን ከስትራቴጂም አኳያ ከተማ ውስጥ ጦርነት ተገቢም አይደለም፣ በሞራልም ተቀባይነት የለውም። ስለዚህ ማህበረሰቡ ነው በመንግስት ላይ የሚደረጉ ተቃውሞዎችን ወይም ደግሞ የተለያዩ ዘመቻዎችን በዝምታ ማገዝ ያለበት ወይም ደግሞ አደባባይ ወጥቶ በመቃወም ማገዝ ያለበት።
እንደ ወደ ትግራይ ክልል እንግባና ትግራይ ክልል ያለውን ሁኔታስ እንዴት እየተከታተልክ ነው? በትግራይ አሁን ግልጽ የሆነ ነገር የለም። ግልጽ የሆነ አሸናፊ፣ ግልጽ የሆነ ማን የበላይነት ይኖረዋል የሚለው ነገር በደንብ የሚታወቅ አይደለም። በተለይ የህወሓት አሻፈረኝ ብሎ ጠቅላላ ጉባኤ ማድረጉን ተከትሎ ህወሓት አሁንም አቅም ያለው፣ የአብይ አህመድ አስተዳደር አገዛዝ የትኛውንም ህግ ቢጣስ ማስቆም እንደማይችል የተረጋገጠበት ነው። እንግዲህ ህገወጥ የሆነ ፓርቲ ሆኖ መንቀሳቀስ የማይችለው ህወሓት ነው ጉባኤ አካሂዶ የቁጥጥር ኮሚሽን፣ ሌሎች ጥሪዎችን ሁሉ ወደ ጎን ትቶ ሊቀመንበር፣ ሌሎች ቦታዎችንም እንደዚሁ ሰው አስመርጦ የቀጠለው። እነጌታቸውም ስብሰባ አድርገዋል። ያው ውግዘትና ህጋዊ አይደለም፣ ውሳኔያቸውም ተቀባይነት አይኖረውም የሚል መግለጫ አውጥተው አሁን ተፋጠው ነው ያሉት። ከዚህ በኋላ ምንም አይነት እንቅስቃሴ ማድረግ አይችልም የህወሓት ሰዎች የሚልም እነጌታቸው ጠንከር ያለ መግለጫ አውጥቷል። እስቲ እንዴት እየተከታተልከው ነው? ምን ልናይ እንችላለን በትግራይ ክልል?
በጣም ጥሩ። ምክንያቱም ከጦርነቱ በኋላም ሆነ በፊት በተለይ በትግራይ አካባቢ ሚዲያዎች ብዙ የማይዘግቡት የታፈነ የማህበረሰብ ድምፅ አለ። አብዛኛው የትግራይ ማህበረሰብ በወያኔ አገዛዝ ስር ለአመታት፣ ምናልባትም አሁን ለ50 ዓመታት ያህል ምን እንደሚበላ፣ ምን እንደሚጠጣ፣ ምንም ማሰብ እንዳለበት ሲነገር የቆየ ነው እና የወያኔን የከፋ አገዛዝ ከትግራይ ህዝብ የበለጠ የሚያውቀው የለም። የትግራይ ህዝብ በወያኔ ላይ ተቃውሞ ማስነሳት ከጀመረ ቆይቷል። ነገር ግን የአብይ መምጣትና አላስፈላጊ ጦርነት መከሰት ማህበረሰቡ ለወያኔ ቢያንስ አንድ እድል ለመስጠት እንዲሰጥ ተገዶ ነበረ። ነገር ግን አሁን ያ ተቃውሞ ተመልሶ ነው የመጣው። የትግራይ ህዝብ አንገፍግቦታል። ለወያኔ ሲል በመቶ ሺህ የሚቆጠሩ ልጆቹን ገብረዋል። ለረሃብ ተዳርጓል። አላስፈላጊ ኢሰብአዊ ድርጊቶች ተፈጽመዋል። ስለዚህ ወጣቱ ኃይል በተለይ ወያኔ የሚባል ፓርቲ በትግራይ ውስጥ ባይኖር ይፈልጋል። ትርክታችንም መሆን ያለበት ያ ነው። የደብረ ጽዮን ቡድን አሸነፈ ወይም ደግሞ የጌታቸው ረዳ ቡድን አሸነፈ የሚለው ሳይሆን የትግራይ ህዝብ ምን ይፈልጋል? የትግራይ ህዝብ በተለይ ጦርነቱ ከተጠናቀቀ በኋላ ወያኔ የሚባል ጦርነት ወደ ከተማው የጋበዘበት፣ ወደ ቀዬው የጋበዘበት፣ ለረሃብ የዳረገው፣ ልጆቹ በጦርነት እና በረሃብ እንዲሞቱ ያደረገ አካል እንደገና ስልጣን ላይ እንዲቆይ አይፈልግም። ይሄንን ነው አረጋግጠን መናገር ያለብን። ሚዲያውን ብዙ ጊዜ የማይናገረው ወያኔ በትግራይ ህዝብ ላይ የተጫነ ሸክም ነው። የትግራይ ህዝብ መታገዝም ያለበት ጊዜ ቢኖር አሁን ነው። መደመጥም ያለበት ጊዜ ቢኖር አሁን ነው። የጌታቸው መውጣት ወይም ደግሞ የደብረ ጽዮን ስልጣን መያዝ የትግራይን ህዝብ ነፃነት የሚያጎናጽፍ አይደለም። ምናልባትም ከነሱ ጀርባ ያሉ የታፈኑ ወጣቶች ሙሉ የትግራይ ህዝብ ልክ እንደሌላው የኢትዮጵያ ህዝብ ነፃነትን እንዲጎናጸፍ ትግል የሚያደርጉ፣ ትግል በየአቅጣጫው የሚቀሰቅሱ ወጣቶች አሉ። እነሱን ማበረታታት መቻል፣ እነሱ ሌላውን የኢትዮጵያ ህዝብ ትግል እንዲያግዙ ማበረታታት መቻል ትልቁ የሚዲያው ሚና ይመስለኛል። የትግራይ ህዝብ ብቻ አይደለም፣ ሁሉም ወያኔ በቃኝ ካለ ዘመናት ተቆጥረዋል። በተለይ ደግሞ የትግራይ ህዝብ በተደጋጋሚ እየታፈነም ቢሆን ድምፁን ለማሰማት ችሏል። ለእኔ የደብረ ጽዮን ኮንግረሱን መጥራት ወይም ደግሞ የጌታቸው ረዳ ሌላ እንፍሽፍሽ መፍጠር ለእኔ እንዲሁም የፖለቲካ ታሪክ አይመስለኝም። ወያኔ በትግራይ ህዝብ ጫንቃ ላይ ነው ሸክም ሆኖ የቆየ ነው። የኢትዮጵያ ህዝብ ማገዝ ካለበት የትግራይ ህዝብ የሚያደርጋቸውን የነፃነት እንቅስቃሴዎች አብሮ ማገዝ መቻል አለበት። በተለይ ወጣቶች ደግሞ በትግራይ የሚገኙ ከሌላው የነፃነት ትግል ከሚያደርጉ የኢትዮጵያ ወንድምና እህቶቹ ጋር አብሮ መስራት ያለበት ይመስለኛል። ስለዚህ ለእኔ ብዙ ጊዜ ዜናው የሚማርከኝ አይደለም። ምክንያቱም ደብረ ጽዮን በብዙ መቶ ሺዎች ለወደቁ ወጣቶች ነፍስ ተጠያቂ ነው። ጌታቸው ረዳ በኢትዮጵያ ውስጥ ለተደረጉ ወንጀሎች በወያኔ ዘመን የሚሆን አሁን ላለው ተጠያቂ ነው። ሁሉም ወንጀለኞች ናቸው። ሰው ከዛ ጀርባ ግን የትግራይ ህዝብ ነፃነቱን ይፈልጋል፣ አንድነቱን ይፈልጋል፣ የኢትዮጵያ ህዝብ ጋር አብሮ መኖርን ይፈልጋል። ያ ድምፅ ግን እንደታፈነ ነው። ሚዲያዎች ያንን አያሰሙ፣ ያንን አያስተጋቡ። ስለዚህ እንደውም አሁን ጊዜ ነው የትግራይ ህዝብ ምን እየጠየቀ ነው? ምንድን ነው የሚፈልገው? ከሌላው የኢትዮጵያ ማህበረሰብ የተለየ ፍላጎት አለው? ሰው እነዚህ ጥያቄዎች ናቸው መመለስ ያለባቸው። ወያኔ አሁን እያደረገ ያለው ትግል በትግራይ ጫንቃ ላይ ስልጣኑን መጨበጥ፣ መቆናጠጥ፣ አልሆነም ካለው ደግሞ የትግራይ ህዝብ ልጆችን በመገበር ጦርነት ማስነሳት። ስለዚህ አካሄዱ አሁንም የሚመስለው ሌላ ጦርነት ቀስቅሶ የትግራይን ወጣቶች ማስጨረስ ነው የሚመስለው፣ በተለይ የደብረ ጽዮን አካሄድ። ስለዚህ ለእኔ ከሌሎች ጀርባ ያላየናቸው ጀርባዎች አሉ። የትግራይ ህዝብ እውነተኛ ጥያቄዎች፣ የዲሞክራሲ ጥያቄዎች፣ የሰብአዊ መብት ጥያቄዎች፣ ጠግቦ የማደር መብት ጥያቄዎች። እነዚህ ጥያቄዎች ከሌላው የኢትዮጵያ ማህበረሰብ የሚለዩ ጥያቄዎች አይደሉም። ባህር ዳር ላይ የሚጠየቁ ጥያቄዎች ናቸው መቀሌ ላይ የምንሰማቸው፣ ወይ አዲስ አበባ ላይ የሚጠየቁ ጥያቄዎች ናቸው መቀሌ ላይ የምንሰማቸው። ስለዚህ የትግራይ ህዝብ ከሌላው ማህበረሰብ እኩል የሚጠይቃቸው ሰብአዊ መብቶች አሉ። ለዛ ደግሞ ተጠያቂው ወያኔን ብቻም ሳይሆን አሁን ያለው አስተዳደር። ስለዚህ የትግራይ ህዝብ እየተዋጋ ያለው ወያኔን ብቻም ሳይሆን የአብይንም አስተዳደር ነው። ስለዚህ ይሄንን ድምፅ መስማት ያለብን ይመስለኛል። አክቲቪስቶችም ይሄንን ነው ጎል አድርገው ማውራትም ካለባቸው። አሁን ያለው አገዛዝ የትግራይ ህዝብ አሁን በሁለቱ ስለት ላይ ያለ ነው። አንድ በወያኔ አጠገቡ ባሉት፣ ሁለት ደግሞ የማዕከላዊ መንግስትን ተቆጣጥሮ በሚገኘው የአብይ አስተዳደር። ስለዚህ በሁለት ስለት ውስጥ ያለ ህዝብ መደመጥ ያለበት ጊዜ ቢኖር አሁን ነው ብዬ አስባለሁ። መሳይ፣
ምናልባት አሁን የህዝቡ ውሳኔ ይታወቃል። ሰው ከ90% በላይ የሚሆነው የትግራይ ህዝብ በከፍተኛ ችግር ውስጥ እንዳለ ይታወቃል። በአሁኑ ሰዓት እኮ ህይወት ቀጥ ያለችበት ክልል ቢኖር ትግራይ ክልል ነው። በእርግጥ ሁሉም የኢትዮጵያ አካባቢ ተመሳሳይ ቢሆንም በተለየ ሁኔታ የትግራይ ክልል ተጎድቷል። ህዝቡ መከራ ላይ ነው ያለው፣ ችግር ላይ ነው ያለው። ባለፈው የ5 ቀን የሀዘን ጊዜ ተብሎ የተወሰነ መርዶን የተነገረው እስካሁን ልጆቻቸው የሚጠብቁ እናቶች አሉ። አሁንም አሉ ተብሎ ተነግሯቸው ምንድነው ግንባሩ በየጦር ካምፑ ነው የሚገኙት ተብሎ ተነግሯቸው በተስፋ ያሉ ግን በህይወት የሌሉ ብዙ አሉ። የትግራይ ህዝብ ትልቅ ችግር ላይ ነው ያለው። የትግራይ ህዝብማ ውሳኔ ይታወቃል። አሁን እነዚህ ኃይሎች ናቸው ተፈናጠው አሁንም ለሌላ መከራ ይህንን ህዝብ ሊዳርጉት እንደው የተዘጋጁ ያሉትና ህወሓትም ሆነ የነጌታቸው ቡድን በእርግጥ አብይንም ጨምሮ ጦርነት ከዚህ በኋላ ለማካሄድ የሚያስችል ምን አቅም አላቸው የሚለውም ነገር ደግሞ አንዳንዶች ጦርነት እንደማይኖሩ ምክንያቱም አቅም የላቸውም ሁለቱም ኃይሎች በግራም በቀኝም ያሉት።
አሁን ህወሓት ጦርነት ልቀስቅስ ቢል ማንን ይዞ ጦርነት የሚሸከም ኢኮኖሚ አለው ወይ? ጦርነቱን የሚደግፍ ከኋላ ደጀን አለው ወይ? ይሄ በጣም አሳሳቢ የሆነ ለህወሓትም ጦርነት እንዳይከፍት፣ ጦርነት ውስጥ እንዳይገባ የሚይዙት ጉዳዮች ናቸው። አብይም በተመሳሳይ አብይ አህመድ አማራ ክልል አብዛኛው ሰራዊቱን እያጣ ነው። የሚሸከም ኢኮኖሚ የለውም። ለምዕራባውያን ሀገራት ደግሞ ቃል ገብቷል። ሰላምና መረጋጋት በማምጣት ነው። ወደኋላ ላይ ከኢኮኖሚው አንጻር እናነሳለን። ይህንን ወደ ጦርነት ላለመግባት ነው አብይ አህመድም ከፍተኛ ፍላጎት ያለው። በእርግጥ ሁሉን ነገር በጦርነት ቢፈታ ደስ ይለዋል። አሁን ግን የታሰረ ሆኗል። በተለይ በምዕራባውያን መንግስታት እንዲህ አይነት ነገር ውስጥ እንዳይገባ ብዙ ብዙ ገደቦች አሉበት። ስለዚህ ወደ ጦርነት የመግባታቸው ነገር ብዙም አይታየንም የሚሉ ድምፆች ጎልተው ይሰማሉ። እነዚህ ኃይሎች ምን ሊያደርጉ ይችላሉ? እንግዲህ አሁን ጦርነት ውስጥ ካልገቡ በምንድን ነው ፍላጎታቸውን ሊያስፈጽሙ የሚችሉት? አሁን ስብሰባ ነው ያደረጉት። በስብሰባ ላይ ውሳኔ አስተላልፈዋል። እነዚህን ውሳኔ ተፈጻሚ ለማድረግ ኃይል፣ ጉልበት፣ ስልጣን ያስፈልጋቸዋል። ማን ማን ላይ ነው የሚያዘው? በእርግጥ ባለው አሰራር የትግራይ ጊዜያዊ አስተዳደር ስልጣን አለው፣ በጀት አለው፣ የበላይነት ሊኖረው ይችላል። ግን እንደፈለገ እነ ደብረ ጽዮን ላይ የሚፈልገውን ሊያደርግ ይችላሉ የሚለውም ነገር በብዙዎች ዘንድ እየተነሳ ነውና እንዴት ታያለህ? ቀጣዩ ነገር ምን ሊሆን ይችላል?
ያ ነው የሚያሳስበኝም ይሄ ነው። ምክንያቱም ቀደም ሲል እንደጠቀስከው ተከታታይነት ያለው ጦርነት ለማካሄድ የሰው ኃይል ያስፈልግሃል፣ ጠንካራ ኢኮኖሚም ያስፈልግሃል። እንግዲህ የትግራይ ህዝብ ባለፉት ዓመታት የረባ ምርት ያላመረተበት፣ ከማዕከላዊ መንግስትም የረባ በጀት ያላገኘበት፣ ኢኮኖሚው ምናልባት ሙሉ ለሙሉ በሚባል የተሽመደመደበት፣ የማህበረሰቡ ከዕለት ዕለት ኑሮው እያሽቆለቆለ የመጣበት ነው። ስለዚህ ሌላ ጦርነት ለመሸከም ያ ማህበረሰብ ትከሻ የለውም። እነዚህ ሰዎች እያደረጉ ያሉት ግን ደብረጽዮንም ሆነ ጌታቸው ረዳ የህዝቡን ጥያቄዎች በተለያየ መንገድ ለማፈን ነው። አንደኛው ከመንግስት ጋር ከማዕከላዊ መንግስት ጋር ስልጣኑን ለማስጠበቅ የሚታትር ነው። ሌላኛው ደግሞ ሌላ ጦርነት ለመጋበዝ ስልጣኑን ለማስጠበቅ የሚታገል ነው። ስለዚህ ሁለቱም የወያኔ faction ኖች ወይም ደግሞ ክፍሎች እየታገሉ ያሉት ስልጣናቸውን እንዴት አድርገው ማስጠበቅ እንዳለባቸው፣ ስልጣናቸውን ደግሞ ማስጠበቅ የሚፈልጉት በተለመደው መንገድ በትግራይ ህዝብ ደም ነው። የትግራይ ህዝብ የሚከፍለው ግብር ነው። ከዚህ ውጭ ሌላ ነገር ምንም የላቸው። ስለዚህ የሁለቱ መቆራቆዝ የትግራይን ህዝብ የበለጠ መከራ ውስጥ ነው የሚዘፍቀው። ምናልባትም ከትላንትናው በከፋ ሁኔታ ሌላ ጦርነት ውስጥ ሊዘፍቀው ይችላል። ምክንያቱም የተከፋፈለ ህዝብ ለሌላው ተጋላጭ ነው የሚሆነው። በተለይ ለአብይ አሁን ጦርነት ጦርነት እያለ እየፎከረ ላለው አብይ ሌላ ተጋላጭነት መፍጠር ነው። ስለዚህም ለእኔ የሚታየኝ በተለይ የትግራይ ህዝብ እያደረገ ያላቸው እንቅስቃሴዎች ወይም ደግሞ ጥያቄዎች ከሌላው ማህበረሰብ የተለዩ እንዳልሆኑ መነገር አለበት። የትግራይ ህዝብ እርዳታ ከሌላው ማህበረሰብ የሚፈልግበት ወቅት አሁን ነው። የማቴሪያል ብቻም ሳይሆን የሞራል፣ የሀሳብ፣ የአንድነት ጥያቄዎች መነገር ካለባቸው አሁን ነው። ምክንያቱም ህወሓትን አንቅሮ ከተፋው ቆይቷል። ነገር ግን ህወሓት አሁንም የጦር መሳሪያ ያለው፣ ካድሬዎች ብዙ በብዙ ያሉት፣ እነሱን በመጠቀም ነው የትግራይን ህዝብ አፍኖ እኔ ብቻ ነኝ መሰማት ያለብኝ ብሎ የሚደነፋው። ስለዚህም ለእኔ በተለይ የሁለቱን ክፍሎች ወይም የተለያዩ የህወሓት ክፍሎች አጉልቶ አደባባይ ላይ ማውጣት ለትግራይ ህዝብ የሚጠቅመው ነገር የለም። እንዲሁም የትግራይ ህዝብ የሚያነሳቸውን እውነተኛ ጥያቄዎች፣ የዲሞክራሲ ጥያቄዎች፣ የእኩልነት ጥያቄዎች የሚያፍኑ ነው የሚሆኑት። ስለዚህም ነው ቀደም ሲል እንደገለጥኩት ሚዲያው ማተኮር ያለበት ትክክለኛ የትግራይ ህዝብ ጥያቄዎች ምንድን ናቸው? በተለይ ደግሞ በትግራይ የሚገኙ ተቃዋሚዎች በምን መልኩ ነው እየታፈኑ ያሉት? ድምፃቸውንስ እንዴት ማሰማት ይቻላል? የትግራይ ህዝብንስ ከሌላው ማህበረሰብ ጋር አንድ ላይ ሆኖ ህወሓትንም ሆነ አሁን ያለውን ማዕከላዊ መንግስት እንዴት መታገልና መጣል ይቻላል? የሚሉት መሰረታዊ ነጥቦች ይመስሉኛል። መሳይ።
እንግዲህ ዘሪሁን፣ የትግራይ ሁኔታ ምናልባትም በትግራይ ክልል ሌላ ፖለቲካ ቀውስ ስለመኖሩ ምልክቶችን የሚያሳይ ሆኖ ተደርጎ ተወስደዋል። በተለይም የህወሓት አሻፈረኝ ብሎ ከፌዴራል መንግስቱ፣ ከማዕከላዊ መንግስቱም፣ ከጊዜያዊ አስተዳደሩም፣ ከራሱ ከቁጥጥር ኮሚሽኑ ጭምር ባፈነገጠ ሁኔታ ጉባኤውን አካሂዶ ሊቀመንበሩን መርጧል። ሊቀመንበሩ ደብረ ጽዮን የተሻለ ሰው ህወሓት አሁንም አላገኘም፣ እንደውም ደብረ ጽዮን ይለቃል ሲባል ለሌላ ዙር ህወሓትን እንዲመራ ነው የተደረገው። እዛ ቤት አሁንም ሰው እንደሌለ፣ አሁንም የሚያስብ ሰው፣ በተለይም የትግራይ ህዝብ ላለፉት 50 ዓመታት እንዲህ አይነት ቅርቃር ውስጥ የከተተ፣ ከትግራይ ሕዝብ አልፎ ለኢትዮጵያ መከራ የሆነ ፓርቲ አሁንም ወደ እንደው በመጨረሻው ሰዓት በዚህ በስተርጅናውም ወደ ተሻለ መስመር የሚወስደው አንድ ጠንከር ያለ የሚያስብ ሕሊና ያለው ሰው መጥፋቱ በራሱ የሚያሳዝን ነው። አሁንም ደብረ ጽዮን ነው። አንድ አይነት ሰዎች በእርግጥ የተሻለ ከማላቸው ሊገኝ የሚችል አይደለም። እንደውም የተሻለ ሰው የሚገኘው በአንጻራዊ ሁኔታ በነጌታቸው ረዳ ቡድን ውስጥ ያለው ነው የሚባልም ነገር አለ። ለማንኛውም የትግራይ ፖለቲካ መጀመሪያ ትግራይ ክልልን ከዛም ባለፈ ደግሞ ጠባሳው ወደ ሌላው የኢትዮጵያ ሕዝብ ሊተርፍ ይችላልና በጥንቃቄ መታየት አለበት። አሰላለፉ በደንብ መታየት አለበት። አንዳንድ ነገሮች እየተነሱ ነው። እነ ደብረ ጽዮን ማንን ተማምነው ነው በዚህ ደረጃ እየተጋፈጡ ያሉት የሚሉ፣ እነ ጌታቸው አይ ከጀርባቸውማ የሆነ ኃይል አለ። በተለይ ከዚህ አንጻር እየጠቀሱ ያሉት የኤርትራን መንግስት ነው። ከኤርትራ ጋር አብረው ሆነው አብይን ለመጣል እንዲህ አይነት ነገሮች እየተነሱ ነው ያሉት። በእርግጥ የሴራ ፖለቲካ ይሁን በትክክል ማስረጃ ያለው ነገር እንደሆነ የሚታወቅ አይደለም። ግን ከጀርባው የሆነ ኃይል አለ ብለው እነ ጌታቸው እነ ደብረ ጽዮንን ይጠረጥራሉ። ለማንኛውም በትግራይ አንጻር ያለው ሁኔታ በቅርበት መከታተል ነው። የሚጨምረው ካለ ዘሪሁን።
በጣም ጥሩ። I mean ለዚህም ነው እነዚህ ሰዎች የሚያመጡት ጥፋት ነው። የትግራይ ህዝብ ለ50 ዓመታት እድል ሰጥቷቸዋል። የኢትዮጵያ ህዝብ ደግሞ እየታገለም ቢሆን 27 ዓመት አይቷቸዋል። ስለዚህ የተሻለ ነገር እንደማያመጡ እናውቃለን። ስለዚህም ነው ሚዲያው ለእነዚህ ሰዎች እድል መስጠት ሳይሆን እነዚህን ለሚቃወሙ፣ የትግራይን ህዝብ ትክክለኛ ድምፅ ለሚያሰሙ ኃይሎች ነው ድምፅ መስጠት መቻል ያለብን፣ ወይም ደግሞ ጊዜውን መሰዋት መቻል ያለብን። እነዚህ ሰዎች የጥፋት ኃይሎች ናቸው። አሁንም በየሚዲያው የሚያደነቁሩን ሌላ ጥፋት ለመጋበዝ ነው። ቀደም ሲል እንደጠቀስከው ትግራይ ላይ ብቻ ሳይሆን ወደ ሌላ አካባቢ የሚሻገር ጦርነት ነው እየቀሰቀሱብን ያለው። እና የትግራይ ህዝብ ምንድን ነው የሚፈልገው? ነፃነቱ ውስጥ ከሌሎች ማህበረሰብ የተለየ ነው የሚፈልገው? የዲሞክራሲያዊ ጥያቄዎች ከሌላው ማህበረሰብ የተለየ ነው። እነዚህን ነገሮች ሚዲያው በተለይ አክቲቪስቶች በጥንቃቄ ሊያዩዋቸው የሚገቡ ይመስለኛል።
እና ወደ ሌላው እንሄዳለን። የዓለም አቀፉ የገንዘብ ድርጅት IMF ወቅታዊ ሁኔታን በተመለከተ በአብይ አህመድ አስተዳደር ላይ አንዳንድ ጫናዎችን የሚፈጥር መግለጫ አውጥቷል። መግለጫውን እንደተከታተልከው ተስፋ አደርጋለሁ። የኢኮኖሚ ሁኔታ በተለይ የዚህ አዲሱ የኢኮኖሚ ማሻሻያ ብለው እነሱ ስም ያወጡለት፣ ነገር ግን በግልጽ አሁን ከዚህ ከአዲሱ የIMF መግለጫ ላይ እንደምንረዳው የሞግዚት መንግስት የሆነ፣ የውክልና መንግስት እንደሆነ፣ IMF ሁሉን ነገር የሚቆጣጠር፣ አብይን ቀጥሮት ማለት ይቻላል። እንደው ቋንቋው በሌላ ሊገለጽ ይችላል፣ ግን የውክልና መንግስት እንደሆነ የሚያረጋግጥ ነገር ነው ያየነውና እስቲ የኢኮኖሚ ሁኔታ እንዴት እያየው ነው? ፍራንኮ ቫሉታ የሚባለውንም አሰራር ተግባራዊ እንዲደረግ የገንዘብ ሚኒስቴር ለጉምሩክ በጻፈው ደብዳቤ ላይ አይተናል። ብዙ ነገሮች የሚመሰቃቀሉበት ሁኔታ ከወዲሁ በደንብ እየታዩ ይገኛሉና ዘሪሁን፣ እስቲ ከIMF ወቅታዊ መግለጫ እንነሳና ምንድነው IMF እያለ ያለው?
እንግዲህ ከዚህ በፊት እንዳወራነው IMF ለኢትዮጵያ ለመስጠት ያሰበውን ብድር ለመልቀቅ ቅድመ ሁኔታዎችን አስቀምጧል። ከነዚህ ወሳኝ ቅድመ ሁኔታዎች ውስጥ ትልቁና ዋነኛው ብዙዎቻችን የሚያስደነግጠው የኢትዮጵያን የብር መግዛት አቅም መቀነስ ነው። ወይም ደግሞ የኢትዮጵያ ብር ከሌሎች የውጭ ሀገራት ገንዘብ ጋር የሚያደርገው ግብይት በገበያ እንዲወሰን የሚል መሆኑ ነው። እንግዲህ የሚታወቀው ብዙዎቻችን በተለይ በወያኔም ጊዜ ቢሆን market ኡ ከመንግስት እጅ ወጥቶ፣ ገበያው ከመንግስት እጅ ወጥቶ በገበያ በሚወሰን ገበያ፣ I mean በገበያ በሚወሰን ስርዓት እንዲለወጥ በርካቶቻችን ስንጠይቅ እንደነበረ የሚታወቅ ነው። ነገር ግን ያንን ስንጠይቅ ግን ኢኮኖሚው ምን ምን መደረግ አለበት? ለምሳሌ structural ለውጥ መኖር አለባቸው። That means ኢኮኖሚው more productive መሆን አለበት። Import ማነው ኤክስፖርት የምናደርገው ቢያንስ ከ import ጋር መመጣጠን መቻል አለበት። ባይበልጥ እንኳ ዋጋው ከውጭ የምናስገባውና ወደኛ የምንልከው መመጣጠን አለበት፣ ወይም ደግሞ የውጭ balance ኡ መመጣጠን አለበት። እንደዚሁም ደግሞ የግብርና ምርቶቻችን እንደው semi processed ቢሆኑ ወይም ደግሞ agro ኢንዱስትሪው የተጠናከረ ቢሆን፣ የጨርቃ ጨርቅ ኢንዱስትሪዎች የተስፋፉ ቢሆን እና በሌሎች market ኦች ላይ like እንደ AGOA initiative ሊሆን ይችላል፣ ወይም ደግሞ በአውሮፓ ገበያዎች ሊሆን ይችላል፣ ወይም ደግሞ በቻይና ወይም በኤዥያ ሊሆን ይችላል። እንዲህ እንዲህ አይነት ገበያዎችን መፍጠር የሚችሉ ምርቶች ቀድመው የተዘጋጁ ቢሆን፣ ወይም አነስተኛ የኢንዱስትሪ ፓርኮች ቢዘጋጁ፣ እነዚህ መሰረታዊ ነገሮች ናቸው። ምክንያቱም currency at the end of the day የኢኮኖሚ መገለጫ ነው፣ ማሳያ ነው እንጂ በራሱ ኢኮኖሚ አይደለም። ኢኮኖሚው የምንፈጨው፣ የምናቦካው፣ የምንጋግረው፣ የምንሸጠው፣ የምንለውጠው ነገር ነው። ገንዘብ ደግሞ ያንን ልውውጥ የሚያሳልጥልን አንድ መሳሪያችን ነው፣ መገበያያችን ነው። ነገር ግን አሁን መንግስት ያደረገው ምንድን ነው? እነዚህ ነገሮች ሳይስተካከሉ፣ በተለይ የሰላምና መረጋጋት ሳይኖር፣ ጠንካራ ኢንዱስትሪዎች ሳይኖሩ፣ ወደ ውጭ የምንልከው እና ወደ ውስጥ የምናስገባው balance ሳያደርግ ወይም ሚዛኑ የተስተካከለ ሳይሆን ሙሉ ለሙሉ የኢትዮጵያ የብር መግዛት አቅም እንዲዳከም ነው ያደረገው። ለዚህም ደግሞ የዳረገን የ IMF ጫና መኖሩ ሳይሆን መንግስት ደካማ መሆኑ ወይም ደግሞ መንግስት ያለበት የዕዳ ጫና ከቁጥጥሩ በላይ ስለሆነ። ስለዚህ ድሃ ከሆንክ መምረጥ አትችልም። ምክንያቱም መንግስት የመበደር አቅም እንኳ የሌለው መንግስት ሆኗል። ምክንያቱም ዕዳውንም መክፈል የቻለ አይደለም። ስለዚህ IMF ደግሞ የራሱን መተዳደሪያ ደንቦች ወይም ደግሞ ቅድመ ሁኔታዎች ያስቀምጣሉ ተጨማሪ ብድር ለማግኘት። ምክንያቱም የኢትዮጵያ መንግስት ከመበደር አቅሙ በላይ ተበድሮ ጨርሷል። ስለዚህ የመበደር አቅም የሚባል የለውም፣ ዜሮ ገብቷል። ስለዚህ IMF ደግሞ ያንን የመበደር አቅም ለመፍጠር ቅድመ ሁኔታዎችን ማመቻቸት አለብን ነው። ከእነዚህ ቅድመ ሁኔታዎች አንዱ ደግሞ የውጭ ምንዛሪውን የኢትዮጵያ ብሔራዊ ባንክ ከሚወስነው ይልቅ ገበያው ይወስነው ነው። በዚህ መሰረት እንግዲህ ባለፉት ጥቂት ሳምንታት ብቻ የኢትዮጵያ የብር የመግዛት አቅም ከ55 ከ58% ያህል ወድቋል። ይሄ እንግዲህ ከፍተኛ የሚባል ነው፣ ጥቂት ወራት ባልሞላ ውስጥ፣ አንድ ወር ባልሞላ ውስጥ ጊዜ ውስጥ ማለት ነው። ከዚህ በኋላ እንግዲህ IMF ደግሞ ሌሎች ቅድመ ሁኔታዎችን አምጥተዋል። ለምሳሌ ግብይቱ እንዴት ነው መሳለጥ ያለበት፣ መንግስት ፍጹም ጣልቃ በማይገባበት ሁኔታ ማለት ነው። ስለዚህ IMF መንግስትን ሊያስገድድባቸው የሚችሉ ቅድመ ሁኔታዎችን እንዲያስቀምጥ ያደረገው የኢትዮጵያ መንግስት የተበደረውን ገንዘብ አንድ ለልማት ባለመዋሉ፣ ሁለት የተበደረውን በአግባቡ መመለስ አለመቻሉ፣ ሶስተኛ የተበደረውን ነገሮች ከልማት ይልቅ ወደ ጦርነት ማዋሉ። ባለፉት 5 ዓመታት በተለያዩ አካባቢዎች ጦርነት ላይ ነው ያሳለፈው። ሌሎቹን ደግሞ የተረፈውን ገንዘብ ደግሞ ከሀገር ውስጥ ከተበደረው የተበደረውን ጨምሮ ለመናፈሻና ለመዝናኛ ቦታዎች ነው የዋለው። እነዚህ መናፈሻዎችና መዝናኛዎች ደግሞ productive አይደሉም፣ ወይም ደግሞ ሀገሪቷ የምትፈልገውን ዶላር ማመንጨት የሚችሉ አይደሉም። ስለዚህ IMF ሰሞኑን የሚያወጣው ሌላ አሳሪ ህግ ከዚሁ ጋር ተመሳሳይ ነው። ለምሳሌ ይሄ በ franco valuta፣ that means ነጋዴዎች የራሳቸውን ዶላር ፈልገው ያለምንም ማዕከላዊ ጣልቃ ገብነት ወይም ደግሞ የባንክ ጣልቃ ገብነት ከሚፈልጉት ኢንዱስትሪ ወይም ደግሞ ሻጭ ጋር ተዋውለው የራሳቸውን ዶላር ገበያ ላይ ተሻምተው እንዲያስገቡ የሚፈቅድ ነው። ይሄ ማለት ገበያው ሙሉ ለሙሉ ክፍት የማድረግ ነው። የፍራንኮ ቫሉታ አንዱ ችግሩ ምንድን ነው? የኢትዮጵያ market ዶላር መፍጠር የሚችል አይደለም። ስለዚህ ነጋዴዎች በባንክ የሚያገኙት ዶላር የላቸው። ስለዚህ ዞሮ ዞሮ የሚሄዱት ወደ ምንድን ነው? ወደ parallel ወይም ህገወጥ ወደሆነው market ነው። ስለዚህ የህገወጥ የሆነው market ዋጋ፣ የዶላር ዋጋ እየበለጠ እየጨመረ ነው የሚሄደው። የብር የመግዛት አቅም ደግሞ እያነሰ ነው የሚሄደው። አንዱ ከፍተኛ ወይም ደግሞ የሚመጣው አደጋም ይሄ ነው። Devaluation ሲደረግ purpose የነበረው አንዱ በህጋዊ መንገድ የሚሸጠው እና ህገ ወጥ የሚሸጠው ቢያንስ ዋጋቸው የተመጣጠነ እንዲሆን፣ ነገር ግን ኢትዮጵያ ወደ ውጭ ልካ የምታመጣው ዶላር ወይም ደግሞ ሰላምና የተረጋጋ ሀገር ቢሆን ደግሞ ቢያንስ ቱሪስቶች የሚያመጡት ዶላር በኖረ ነበር። ነገር ግን ያም ዶላር የለም። ስለዚህ ነጋዴዎች ከየትም ብለው ያንን ዶላር ማምጣት የሚጠበቅባቸው፣ ዶላሩን ደግሞ ለማምጣት ቀጥታ የሚሄዱት ህገወጥ ወደሆነው የገበያ ወይም ደግሞ parallel market ወደምንለው ገበያ ነው የሚሄዱት። That means ባንክን መጠቀም ያቆማሉ። ዶላራቸውን በየትኛውም መንገድ ይሰበስባሉ። የዶላር ፍላጎት ደግሞ በዚህ ህገወጥ መንገድ ላይ ፍላጎቱ ከፍተኛ ከሆነ ዋጋው እየጨመረ ነው። ለምሳሌ ሰሞኑን እስከ 115 ብር የሚሸጥ ከሆነ ምናልባት በሚቀጥሉት 2ና 3 ሳምንታት ውስጥ ምናልባትም 150 ሊገባ ይችላል ማለት ነው።
ዘሪሁን፣ ይሄ አስገዳጅ የአይኤምኤፍ አዲስ የመጣው እንግዲህ በቅደም ተከተል በጊዜ ሰሌዳ የተዘጋጀና አገዛዙን በዚህ ጊዜ ላይ እንዲህ ካላደረግ ይሄ ገንዘብ አይለቀቅም በሚል የተገለጸ ነው። ለምሳሌ መስከረም ወር ላይ መደረግ ያለበት ነገር አለ። በታህሳስ ወር ላይ፣ አሁን በታህሳስ ወር ላይ በዋናነት አይኤምኤፍ የሚጠብቀው ብሔራዊ ባንክን ሪፎርም ነው፣ ማሻሻያ። ብሔራዊ ባንክ ስር ነቀል የሆነ ማሻሻያ ማድረግ አለበት ነው። እንግዲህ በባህላዊ መንገድና በዚህ በዘርና በጎሳ የተተበተበው አሰራር ማሻሻያ ተደርጎበት ያ ማሻሻያ ለሕዝብ ተወካዮች ምክር ቤት ቀርቦ እንዲጸድቅም ያስገድዳል። ያ ካልሆነ የሚለቀቅ ገንዘብ የለም። እንግዲህ እንደ ግሉኮስ ጠብ ጠብ እያደረጉ ነው የሚሰጡት፣ የሆነ ነገር መፈጸሙን ሲያዩ ነው። ምናልባት መስከረም ላይ የተባለው አንዱ ነገር አብይም ቃል የገባላቸው ሰላምና መረጋጋትን አመጣለሁ ነው። ሰላምና መረጋጋት አሁን ባለው ሁኔታ ከአብይ ቁጥጥር ውጭ ነው። አብይ ቢፈልገው እንኳን ሊያደርገው የሚችለው እንዳልሆነ ይታወቃልና እንደው ቅድመ ሁኔታዎቹ አይተን አብይ አህመድ ሊያስፈጽም ይችላል ወይ? ወይስ እነዚህ የሚጠበቁት እስካሁን 1 ቢሊዮን ዶላር አካባቢ ነው የተሰጠ የተባለው፣ ከ12 ቢሊዮን ዶላር በላይ እስከ 2028 ይጠበቃል። ያንን ሊያገኝ ይችላል ወይ? መፈጸም የሚችልበት አቅም አለ ወይ? እነሱ ያወጡትን እነዚህ ምንድነው እጅ መጠምዘዣዎች እንበላቸው ቅድመ ሁኔታዎች፣ መስፈርቶችን ለማሟላት የሚያስችል አቅም አለው ወይ አብይ አህመድ?
በጣም ጥሩ። እንግዲህ ያነሷቸው መሰረታዊ የሚባሉ መስፈርቶችን ከተመለከትን ምናልባት ምክንያቱም መስፈርቶቹን ካላሟላህ ተጨማሪ ገንዘብ አይሰጥም ነው፣ ሌላ ምንም አይደለም። ምክንያቱም ምንም የነፃ የሚባል ስጦታ የለም ነው። ደሃ ነህ፣ የመበደር አቅምህ ተዳክመዋል፣ እዳዎችህን መክፈል አልቻልክም። ስለዚህ እኛ ባልንህ መልኩ ነው የምትሄደው፣ አለበለዚያ እጅህን እንጠመዝዛለን ነው። እንግዲህ አንደኛ የመጀመሪያው ነገር ወዴት እየሄዱ ነው የሚለው ነው። የመጀመሪያው እንግዲህ የጀመሩት የ currency ገበያውን ነፃ ማድረግ ነው፣ ማድረግ አለብን። That means ባንኮች ከባንኮች ጋር እየተወዳደሩ ዶላርና የኢትዮጵያ ብር አደባባይ ላይ ወጥተው በዕለቱ የሚተመነው ዋጋ የመሸጫ እና የመግዣ ዋጋ ሆኖ ነጋዴዎች የሚፈልጉትን ዶላር መጠን ይወስዳሉ። ባንኮችም የሚፈልጉትን ያህል ዶላር መጠን ይገዛሉ። እንዲህ አይነት እንዲሆን ነው። ሁለተኛው እንግዲህ አሁን እነዚህ restriction ኖች የወጡትን መመሪያዎች ከተመለከትካቸው ወዴት የሚወስዱ ናቸው? ሙሉ ለሙሉ ገበያውን ክፍት ወደ ማድረግ ነው። ከ currency ው አልፎ ኢኮኖሚው ላይ የሚሄዱ ናቸው። ምክንያቱም አብይ የመበደር አቅም እንደሌለው ያውቃል። የተበደረውን ገንዘብ መክፈል እንደማይችል አውቆታል። ስለዚህ በምንም መልኩ ገንዘብ ማግኘት፣ ዶላር ማግኘት ነበር የሚፈልገው። ስለዚህ የሚመጡትን ነገሮች ባይገባው እንኳ መቀበል እንዳለበት ተሰምቶታል። ስለዚህም በቀጣይ የሚሆኑ ነገሮች ምንድን ናቸው? ለምሳሌ ሰላምና መረጋጋት ብለዋል። እሱ ትልቁ ነገር ነው። መጀመሪያውንም ሊያረጋጋ አይችልም፣ የሚሆንም አይደለም። አሁን የሰጡትን እንኳ ዶላር በአጠቃላይ የጦር መግዣ ቢያደርገው እንኳ በየክልሎቹ ያሉትን ተቃዋሚዎች ዝም ለማሰኘት፣ ጦርነቱን ለማስቆም የሚያስችል አቅም የለም። እሱን ተወውና ሱሉልታ ላይ ያለውን እንኳ ኦነግን ማቆም የሚያስችል አቅም የለውም። ስለዚህ ይሄ ቅዠት ነው ማለት ይቻላል። እንግዲህ ሌላው የባንኩ ላይ ሪፎርም ነው። በተለይ የብሔራዊ ባንክ በባንኮች ላይ የበላይነት ያለው ገዢው ባንክ እሱ ነው። የገበያ ቁጥጥር በማድረግ በውጭ ነጋዴዎች እና በሀገር ውስጥ ነጋዴዎች የሚደረጉ ግብይቶችን ከላይ ሆኖ በመቆጣጠር፣ አስፈላጊውን መመሪያ በማውጣት፣ በሀገሪቷ ውስጥ circulate የሚያደርገውን ገንዘብ በመቆጣጠር፣ እንደዚሁም ወደ ውጭና ወደ ሀገር ውስጥ የሚገባ ገንዘብ በመቆጣጠር እና ሪፖርት በመያዝ፣ document በመያዝ ኃላፊነት አለበት። ስለዚህ ይህን ኃላፊነትም እንዲተው ነው። That means ሙሉ ለሙሉ ገበያው የኢትዮጵያ ኢኮኖሚ በገበያ መር በሆነ መልኩ እንዲተዳደር ወይም ደግሞ የቁስና የሸቀጥ የተለያዩ ንግዶችም ከ currency ው በተጨማሪ ሙሉ ለሙሉ በሚባል ደረጃ ወደ ገበያ መር እንዲሄድ ነው። ይሄ በራሱ አደጋ የለውም። አደጋ ያለው የኢትዮጵያ ኢኮኖሚ ዝግጁ አለመሆኑ ነው። እንኳን የኢትዮጵያ ኢኮኖሚ ብሔራዊ ባንክ እንኳ ለዚህ ለውጥ የተዘጋጀ አይደለም። ቀደም ሲል የጠቀስከው አንደኛ የብቃት ሁኔታ ይጠይቃል። አብዛኞቹ ባለሙያ ሰራተኞች ያው በብሔር እና በትውውቅ የተሾሙ ናቸው። የብሔራዊ ባንክ ገዢ አቶ ማሞን ጨምሮ የፋይናንስ እና ባንክ ትምህርት የላቸውም። የህግ ትምህርት የተማሩ ናቸው። So ሪፎርሙንም እንዴት ማካሄድ እንዳለባቸው እንኳ በውሉ የሚረዱ አይደሉም። Even IMF ምን እየጠየቀ እንዳለ እንኳ የሚረዱ አይደሉም። በተጨማሪ ደግሞ የኢትዮጵያ ኢኮኖሚ structure በአንድ ጀንበር የሚለወጥ አይደለም። ሙሉ ለሙሉ ወደ ነፃው ገበያው ለማግኘት ለመግባት አይደለም። Privatization እንኳ የወሰደውን ጊዜ፣ አገሪቷን ያስከፈላትን መስዋዕትነት የምናውቀው ነው። ስለዚህ ወደ ገበያ ስርዓት መግባቱ በራሱ ችግር የለውም። ሁላችንም ስንል የነበረው፣ እድሜ ልክ ስናወራለት የነበረው፣ ነገር ግን አገሪቷ ዝግጁ ነች ወይ? አንደኛ ለሰላምና መረጋጋት፣ ምክንያቱም ሰላምና መረጋጋትን ነው ምርታማነት የሚያመጣ። ገበሬው በሰላም ወጥቶ መግባት ከቻለ ምርት ከተማ ውስጥ ይታያል። ከተሜው በሰላም ወጥቶ መግባት ከቻለ ምርታማነት ከተማ ውስጥ ይታያል። መንግስት የሚፈልገውን ያህል ግብር ይሰበስባል። Productivity ይጨምራል። ወደ ውጭ የምንልካቸው ቁሶችም ይጨምራሉ። ኢንዱስትሪ ይበረታታል። ከዛም ያ ከውጭ የሚመጡ ባለሀብቶችን invite ብታደርግ እንኳ ይህንን መገዳደር የሚችሉ ኢንዱስትሪዎች already መፍጠር ስለቻልክ ወይም አቅም መፍጠር ስለቻልክ ነው ከገበያው ጋር ነው ውድድር ይሄ የሚኖረው። ስለዚህ የመንግስትንም ጣልቃ መግባት ገብነት አትፈልገው። ነገር ግን አሁን እየሆነ ያለው ሱሪ በአንገት አይነት ነገር፣ ምክንያቱም ኢኮኖሚው ዝግጁ አይደለም። ተውና ኢኮኖሚ እንኳ ዝግጁ ቢሆን አገሪቷ ዝግጁ አይደለችም። ጦርነት ላይ ነው ያለችው። ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ማህበረሰቡ ነገ ሰላም ይሁን አይሁን እንኳ ዋስትና የሌለም፣ ዛሬ ጠዋት የወጣ ገበሬ በማታ ወደ ቤቱ መመለሱ እንኳ ዋስትና የሌለበት፣ የመረተውን ምርት ስለመሰብሰቡ ምንም ዋስትና የሌለ፣ ነጋዴው ከውጭ የሚያመጣው እቃ ምን ያህል ግብር እንደሚጣልበት እንኳ ዋስትና የሌለው ወይም እውቀቱም የሌለው፣ so እንዲህ አይነት ኢኮኖሚ ውስጥ ነው ወዴት አቅጣጫ እንደምንሄድ ዝም ብሎ ባፈትተው የሚሄድ አይነት ኢኮኖሚ ውስጥ ነው ያለ። So የ IMF ህግ ማውጣቱ ሳይሆን ኢኮኖሚው አለመዘጋጀቱ እና አብይም ደግሞ ይሄንን እንኳ ለማስፈጸም የሚችል ስርዓትም እንደዚሁም ደግሞ በሙያ የተደራጀ institution ም አለመኖሩ። So ተቋማቶቻችን ጠንካራ ሳይሆኑ፣ የኢኮኖሚ ስርዓቱ ከሌሎች አገሮች ጋር ቢያንስ እንኳ ከኬንያ ጋር የሚገዳደር ሳይሆን ወደዚህ አይነት ስርዓት መሄዱ ቀውስ ነው የሚያስከትለው። ልክ ባለፉት 15 ቀናት እንዳየነው የዶላር የብር መግዛትን ዋጋ በቀነስን ማግስት፣ የመግዛት አቅም ባዳከምን ማግስት መርካቶ ላይ እስከ 30 እስከ 40% ዋጋ ጭማሪ ታይቷል። ምንም ከዶላር ጋር ግንኙነት የሌላቸው ቁሶች ማለት ነው፣ ሀገር ውስጥ የሚመረቱ ቁሶችን ጨምሮ። ስለዚህ ኢኮኖሚው ዝግጁ አይደለም። ምርት ቢኖር ነገር ቢኖር ግን የብርን የመግዛት ዋጋ ከ50% አይደለም በ100% እንኳን ብትቀንሰው still ምርት ስላለ ምርቱ ላይ reflect የሚያደርግ የዋጋ ጭማሪ አይኖርም ነበር። ነገር ግን ኢኮኖሚው ዝግጁ አይደለም። ይህን ማህበረሰቡም የተረጋጋ ህይወት። ስለዚህ IMF በተደጋጋሚ የሚያወጣቸው መመሪያዎች ይኖራሉ። ግን ይህን ለማስፈጸም የሚያስችል ግን institution ኑም ተቋሙ የለንም፣ ኢኮኖሚውም የለንም። ስለዚህ ይሄ ምንድን ሊያስከትል ይችላል? አንድ የበለጠ የዋጋ ኑሮ ውድነት ሊያስከትል ይችላል። ምንም ጥያቄ የለውም። ሁለተኛ ደግሞ ከ IMF የምናገኘው ብድር ብቻ ሳይሆን ከሌሎችም ሀገሮች የምንጠይቃቸው ብድሮች እየበዙ ነው። ምክንያቱም ከዚህ በፊት የነበረው ዕዳ አለ፣ ያ የዛ ዕዳ ደግሞ ወለድ አለ፣ እሱን መክፈል አለ። ስለዚህ ለእሱ ደግሞ እሱንም ደግሞ የምናውለው ለጦርነትና ለመናፈሻ ነው የሚሆነው። So ዕዳዎቻችን እየበዙ ነው። ስለዚህ ምናልባትም ኢኮኖሚው እስከ መጨረሻው collapse የሚያደርግበት ጊዜ እየቀረበ ያለ ነው የሚመስለኝ መሳይ።
ዘሪሁን፣ እንደው ስለ ፍራንኮ ቫሉታ የሚባለው እንደው ከጽንሰ ሀሳብ ተነስቶ ምን ማለት ነው? አሁን መንግስት እዚህ አይነት ነገር ውስጥ የገባው እንደው አንዳንድ ባለሙያዎች ሲናገሩ ሰምቼ ነው። እንግዲህ ጠቅለል ያለው ስለ ፍራንኮ ቫሉታ ምንነት በተመለከተ መቼ ነው ይህንን ነገር የሚደረገው የሚለውን በዝርዝር እናንተ ባለሙያዎች ልታውቁ ትችላላችሁ። ጣር ሲይዘው ነው የመጨረሻ ጣር ላይ እንዲህ አይነቱም ነገር እንደ አንድ መተንፈሻ አድርገው መንግስታት፣ አገዛዞች ይጠቀማሉ የሚል ነው። እሱ እንዳለ ሆኖ ሌላ የሚነሳ ነገር አለ። አሁን ነፃ ገበያ በሚመስል መልኩ ነው እንግዲህ የ IMF ም ጫና ወደዛ እየሄደ ነው ያለው። ግን አሁንም የእዝ መንግስት የሚቆጣጠራቸው ነገሮች እየበዙ ነው። ለምሳሌ ነጋዴዎችን ለምን ዋጋ ትጨምራላችሁ የሚል ከፍተኛ የሆነ እስርና ሱቆችን ማሸግ ተስፋፍቶ ነው ያለው። በአንጻሩ ግን የእሱ የመንግስት የልማት ድርጅቶች ደግሞ ጭማሪ እያደረጉ ነው። አየር መንገድ፣ የኢትዮጵያ ቴሌኮም፣ የኢትዮጵያ ኤሌክትሪክ ኃይል በህዝቡ ላይ ጭማሪ አድርጓል። ምክንያታቸው ይኸው የዶላር ዋጋ የብር ዋጋ መቀነስና የዶላር ዋጋ መጨመር ነው። እነዚህ ነገሮች ምስቅልቅል ያሉ ነገሮች ናቸው፣ ተዘጋጅቶበት አልገባም የሚልም ነገር ይነሳል እና እንደው ጠቅለል ባለ መልኩ ወዴት ሊያመራ ይችላል? የፍራንኮ ቫሉታንም ምንነት በዛው ታነሳለህ። ሁለት ጥያቄዎች ናቸው በአንድ ጊዜ ያነሳውልህ። የፍራንኮ ቫሉታ ምንነት፣ ለምንድን ነው መንግስት ይህን እርምጃ የወሰደው የሚለውና እንዲህ አይነት አስገዳጅ ነገሮችን እያደረገ ወዴት ሊያመራ ይችላል? አሁን ነዳጅ ዲፕሎማቶች እንዳያስገቡም አግዷል። ቀድሞውኑ የነዳጅ መኪኖች እንዳይገቡም እገዳ ተጥሏል። የኤሌክትሪክ መኪና ነው። ኢትዮጵያ የትኛው የኤሌክትሪክ አቅርቦት ኖሮ ነው የነዳጅ መኪናን አቁማ የኤሌክትሪክ የምታስገባው? ምን አይነት አስተሳሰብ ያላቸው ሰዎች ነው ሀገሪቷን የሚመሯት የሚለውም ነገር አንድ ላይ በሰዎች ዘንድ መነጋገሪያ እየሆነ ነውና እስቲ ጠቅለል አድርገህ በዚህ በኢኮኖሚ ጉዳይ ላይ ያለውን አጀንዳ እንዘጋዋለን።
በጣም ጥሩ። እንግዲህ ምንድነው፣ እስካሁን በነበረው አሰራር የተለያዩ መንገዶች እንጠቀማለን። Like letter of credit፣ ከውጭ የምናደርገው ግብይት ባንኮች መሀል ላይ ይገባሉ። ለምሳሌ የሻጩ ባንክ ዱባይ ላይ ቢገኝ እና ደግሞ ገዢው ባንክ አዲስ አበባ ላይ ቢገኝ እነዚህ ባንኮች ውል ይዋዋላሉ ወይም credit ይሰጣጣሉ። በዛ መልኩ ንግዱን ያካሂዳሉ። That means ቁጥጥር አለበት። ባንኩ ምን ያህል ገንዘብ እንደሚሰጥ፣ ያኛውም ምን ያህል ገንዘብ እንደሚቀበል፣ እቃው ሽግግር ከመድረሱ ወይም ደግሞ ድንበር ላይ ከመድረሱ ወይም የባህር በር ላይ ከመድረሱ በፊት የሚደረግ ባንኮች ሙሉ ለሙሉ ቁጥጥር ያላቸው ናቸው ያለበት የንግድ ስርዓት ነው። ፍራንኮ ቫሉታ ማለት ምናልባት በቀላሉ መንገድ ነጋዴውና ሻጩ የሚገናኙበት ነው። በቀጥታ ማለት በመሀላቸው የሚገባ አካል አይኖርም ነው። ለምሳሌ አዲስ አበባ ላይ ያለ የመኪና መግዛት የሚፈልግ ነጋዴ ቢኖር ባንኩን ሄዶ ማስጨነቅ የለበትም ወይም ዶላር እንዲሰጠው መጠየቅ የለበትም ነው። ስለዚህ ዶላርን ከየትም ብሎ ያመጣል። ከባንክ የሚግዛው፣ ህገወጥ ከሆነው parallel market የሚግዛው ዶላሩን ማምጣትና ከሚፈልገው ነጋዴ ጋር ግብይቱን መፈጸም፣ ከዛ በኋላ ብሩ የሚላክባቸው መንገዶች ያው ከነጋዴው ጋር ይደራደራል ማለት ነው። So ይሄ ነው አጭር concept ኡ። ምንድን ነው ዋናው economic implication ኑ ምንድን ነው ነው ጥያቄው። እንግዲህ ነጋዴው ከባንክ ጋር ሄዶ የማይገናኝ ከሆነ ወይም ደግሞ ባንኮች ይህንን ምንድን ነው letter of credit ውስጥ የማያስገቡት ከሆነ ዶላሩን ከየትም ማምጣት አለበት ነው። Means የትም ፍጪው ዱቄቱን አምጪው ነው። ነጋዴ ደግሞ የሚያስፈልገውን እቃ ማስገባት መቻል አለበት። ስለዚህ ባንኮች ይሄንን ሊያዘጋጁለት እንደማያዘጋጁለት ያውቃል። ምክንያቱም አቅሙም የላቸውም። ስለዚህ ወዴት ነው የሚሄደው? ህገወጥ ወደሆነው የዶላር ግብይት ነው የሚሄደው። ምክንያቱም ተወዳድሮ የሚፈልገውን ያህል ገንዘብ ሊያገኝባቸው የሚችል መሆኑ ማለት ነው። ስለዚህ አብዛኛው ነጋዴ ከባንኮች ያንን ዶላር ማግኘት ስለማይችል ተመልሶ የት ነው የሚሄደው? ህገወጥ ወደሆነው የባንክ ግዢ ውስጥ ነው የሚገባው። ያ ደግሞ ምንድን ነው የሚያደርገው? አሁንም የብርን የመግዛት አቅም በተለይ በ parallel market ወይም ደግሞ በህገወጥ መደበኛ ባልሆነው የ currency ግብይት ላይ የብርን የመግዛት አቅም እያሳነሱ ይመጣል። ለምሳሌ አሁን 115 ብር አካባቢ ወይም 120 ብር የሚመነዘር ቢሆን 1 ዶላር፣ ምናልባትም በቀጣይ ይሄ ፍራንኮ ቫሉታ ከተፈቀደ ወይም ደግሞ ነጋዴዎች ግር ብለው ወደ መደበኛ ወዳልሆነው ገበያ በሚሄዱበት ጊዜ ምናልባትም 120 ወይም 130፣ 140 ሊሆን ይችላል። ስለዚህ ምንድነው negative impact ኡ? Positive impact ኡን ብናየው ኢኮኖሚ የተረጋጋ ቢሆን ባንኮች ላይም ያለው የዶላር ግብይት ወይም ደግሞ ኢ መደበኛ በሆነው ያለው የዶላር ግብይት ተመጣጣኝ ስለሚሆን፣ ምክንያቱም ሁለቱም ጋር ያለው ፍላጎትና አቅርቦት ተመሳሳይ ስለሚሆን የብር የመግዛት አቅም አይቀንሰውም። So ኢኮኖሚ ውስጥ ጥሩ ቢሆን ኖሮ ችግር የለውም። ባንኮች እዛ ውስብስብ ወደሆነው፣ ማነው ነጋዴዎች ውስብስብ ወደሆነው ወደ ባንክ እንዲሄዱ አይገደድም። አንዱ ጥሩ ነገሩ ያ ነው። ነገር ግን አሁን ያለው ኢኮኖሚ ደካማ ነው። ዶላር ማዘጋጀት አይችልም። ስለዚህ ነጋዴዎች ዞሮ ዞሮ ወዴት ነው የሚሄዱት ነው? ወደ ኢ መደበኛ ወደሆነ ወይም ህገወጥ ወደሆነ ዶላር ግብይት ነው የሚገቡት። የ devaluation ኑ አስፈላጊነት፣ የብርን የመግዛት አቅም አስፈላጊነት IMF እንዳለው ዓላማው የነበረው ምንድን ነው? ህጋዊ የሆነውን የግብይት ህገወጥ ከሆነው ጋር balance ማድረግ እና ህገወጡን ከገበያ ማስወጣት ነው። ነገር ግን በተቃራኒው ደግሞ አሁን ፍራንኮ ቫሉታ የሚል ነገር ከመጣ ነጋዴው ግር ብሎ የሚሄደው የት ነው? ወደ ኢ መደበኛው። ምክንያቱም ባንኮች አሁን እንኳ ባለፉት 15 ቀናት ካየናቸው ሲሸጡ አትመለከትም። ያንን ዶላር የሰበሰቡት ምናልባት ለራሳቸው ነጋዴዎች ሊያዘጋጁ ይችላሉ፣ ግን ለ public ሲሸጡ አታይም። ግን ሲገዙ እንመለከታለን። ስለዚህ የሚያሳይ ነጋዴው ዞሮ ዞሮ ከባንክ እንደማያገኝ ስለሚያውቅ ወዴት ነው የሚሄደው? ወደ ኢ መደበኛው። ያ ደግሞ የበለጠ የብርን መግዛት አቅም እያዳከመ ይሄዳል። ምናልባት clear አድርጌው ከሆነ ማለት ነው። እንግዲህ ወደ ሌላው ስንሄድ ምናልባት በአማርኛ ተረት እንዳለ ቂጥ ገልቦ ክንብልም የሚባል ነገር አለ። እንግዲህ የአብይ መንግስት ከአሁን በኋላ የኤሌክትሪክ car ብቻ ነው መኪና መግባት ያለበት የሚል መመሪያ ማውጣቱ ነው።
አንደኛ ነገር አዎንታዊ ነገሩን ከተመለከትን ምናልባት ዓለም ወደ electric car መግባቱ በተለይ ዓለም አቀፍ ኢኮኖሚ ጠንካራ እየሆነ ከመጣ ለነዳጅ የምናወጣውን ወጪ ይቀንስልናል። አካባቢያችንንም ከብክለት መታደግ እንችላለን። ስለዚህ የተፈጥሮውን ከመጠበቅ አኳያ የሚመከር ነው። ነገር ግን ኢትዮጵያ ውስጥ ያለው ችግር እንደምታውቀው አዲስ አበባ እንኳ ከተማ በሳምንቱ 3 እና 4 ቀናት መብራትና ውሃ የማታይ ከተማ ነች። Basic የሚባል፣ መሰረታዊ የሚባል እንኳ ለእያንዳንዱ ነዋሪ የሚበቃ ኤሌክትሪክ በሌለበት ወቅት የኤሌክትሪክ መኪና ካልገባ ሞቼ ይገኛለሁ ማለት ቀደም ብሎ ተረቱ እንዳለው ቂጥ ገልቦ ክንብ ነው። እና አንዳንድ ጊዜ ቅድመ ምንድን ነው priority ያችን ወይም ቅደም ተከተል በኢትዮጵያ ውስጥ ምንድን ነው የሚል አብይ አያውቅም። የአብይ አንድ ችግሩ ጌጣጌጥ ይወዳል፣ ማስመሰል ይወዳል። ኢኮኖሚ ደግሞ የምንኖረው ነው፣ የምታስመስለው አይደለም። ኢኮኖሚ ኑሮ ነው። ያው በሀገር ኢኮኖሚ ስናየው ትልቅ መሆኑ ነው፣ መግዘፉ ነው እንጂ በግለሰብ ደረጃ የምንኖረው ኑሮ ስላስመሰልክ ረሃብ ይጠፋል ማለት አይደለም። ስላስመሰልክ ራቁትን እየሄድክ አይ ለብሻለሁ ማለት ትችላለህ ማለት አይደለም። እስቲ ራቁትን ባዶ ሆድንም ሆነ ጠግቤያለሁ ብትል ሆድ ግን እውነታውን ይመሰክራል። So ኢኮኖሚው ያ ነው፣ እኛ ነን፣ ሌላ ማንም ማለት አይደለም። የአብይ ችግር አዲስ አበባን ካስጌጠ ማለት የአዲስ አበባ ሕዝብ ጠግቦ ያድራል የሚል ምስል ማሳያ አድርጎ ነው የሚያስበው። ወይም አዲስ አበባ ምሽቱን ሙሉ አደባባዩ በሚያብረቀርቁ መብራቶች አጌጡ ማለት በእያንዳንዱ ከተማ ማነው በእያንዳንዱ የአዲስ አበባ መንደሮች መብራት አለው ብሎ ህዝቦች እንዲያስቡ ነው የሚፈልገው። አብይ ይህን ማስመሰል ይወደዋል። የአብይ ጠባይ ይሄ ነው። ወደ እውነታውን መጋፈጥ የሚፈልግ አይደለም። መደበቅን መሸሸግን የሚፈልግ አይነት ሰው ይመስለኛል። So ይሄኛውም የኤሌክትሪክ car መኪና ካልገባ ሞቼ ይገኛሉ የሚለው የአብይ ሌላው የማስመሰል ባህሪ፣ ማስመሰል ጠባይ ነው መስሎ የሚታይ። So አገሪቷ እንኳን ከተማ ውስጥ ተወውና ከአዲስ አበባ ደብረ ዘይት ያህል እንኳ መንዳት እኮ አትችልም ያን electric car። ምክንያቱም ኢትዮጵያ የተዘጋጀ የኤሌክትሪክ car charger ኦች የሉም በአካባቢው። ከተሞች የሚፈልጉትን ያህል መብራት አያገኙም። አዲስ አበባ ዋና ከተማዋን ጨምሮ ማለት ነው። ዜጎች 3 ቀን እና 4 ቀን ያለ መብራት ነው የሚያሳልፉት፣ ሁልጊዜ እንደምንሰማው ማለት ነው። ስለዚህ ይሄ አጉል ቅንጦት ኢኮኖሚው ያልጠየቀው ግን አብይ የጠየቀው ማለት ነው። ኢኮኖሚ የጠየቀው መብላት መጠጣት ነው። አብይ ደግሞ ማሸብረቅና ማጌጥ። ስለዚህ መሪው አገሪቷን አያውቅም። ያ ችግር ይመስለኛል። መሳይ፣ ምናልባት ጥያቄዎቹ መልሻቸው።
ዘሪሁን፣ ምናልባት ከዚሁ ጋር የተያያዘ ነው። ያው ወደ መጨረሻው ርዕሳችን ከመሄዳችን በፊት እዚሁ ኢኮኖሚው ላይ እንቆይ። እንግዲህ IMF ቀነ ገደብ አስቀምጦ እነዚህ ነገሮች ካልተከናወኑ እነዚህን ብሮች አልሰጥም የሚል ምንም የማይታለፉ በደንብ አድርጎ እጅ መጠምዘዝ የሚታይበትን አቋም ነው የያዘውና አብይ አህመድ ደግሞ ለዛ የተዘጋጀ አይደለም። አሁንም ሊሰራ ያቀዳቸው ነገሮች እሱም የእሱ ተከታዮችም አብዝተው እየነገሩን ያሉት ትልልቅ ኢንዱስትሪዎችን ግንባታ ወይም ትልቅ የእርሻ ስራዎችን አይደለም፣ ህይወትን የሚቀይሩ ኢኮኖሚውን ትንሽ ፈቅ የሚያደርጉትን አይደለም። አሁንም ይሄውን የኮሪደር ልማት ላይ ነው እየነገሩ ያሉት። አሁንም ብሩ እየፈሰሰ ያለው፣ አሁንም ሚዲያዎቹ እየሰበኩ ያሉት ስለዚሁ ኮሪደር ልማትና የጫካ ቤተመንግስት ግንባታ ነው። ስለዚህ ዓለም አቀፉ ማህበረሰብ በተለይ IMF ይህንን የአብይ አህመድን አካሄድ አላወቀውም ወይስ ምንድን ነው? እንደው አንዳንድ ጊዜ ግራ ይገባል። እነዚህ ተቋማት በግልጽ የሚታይ ነገር ይሄ መንግስት ስለምን እየሰራ እንደሆነ፣ ምን እያደረገ እንደሆነ እያወቁ ለምንድን ነው ገንዘቡን የሚሰጡት? በዚህ አጭር ጊዜ ውስጥ አሁን እንግዲህ አገሪቱን መቆጣጠር እንደማይችል እያወቁት እስከ መስከረም ድረስ ሰላምና መረጋጋት አመጣለሁ ሲላቸው እንዴት አምነው ይቀበሉታል? ሪፎርም አካሄዳለሁ ሲባል፣ ይሄ መዋቅር ለውጥ አድርጋለሁ ሲባል በአጭር ጊዜ ማድረግ እንደማይችል እያወቁ ቀነ ገደብ እያስቀመጡ ብር እንደዛ ስታደርግ ነው የምንሰጠው የሚለው ነገር፣ የማይቻልን የማይሞከርን ነገር ለምን እንደ ቅድመ ሁኔታ መጣው የሚለውም ነገር ይነሳል። ለማንኛውም አብይ አህመድ አሁንም ግልጽ አድርጓል ለኢትዮጵያ ሕዝብ ምንም ሌላ ነገር ሊሰራ እንደማይችል።
አሁንም መብራት ማስመጣት ነው። አሁንም ምንድነው ዛፎችን ከውጭ ሀገር አስመጥቶ መትከል ነው በየከተማው። አሁንም ፏፏቴና ምንድነው የሲጋራ መተርኮሻ በየቦታው ማስቀመጥ ነው። ከዚህ ያለፈ የኢትዮጵያን ሕዝብ ሕይወት ሊቀይር የሚችል ነገር በአብይ አህመድ ተስፋ የሚደረግ አይደለም። ይሄን የኢትዮጵያ ሕዝብ በደንብ ደምድሞ የጨረሰው ነው። አይናገረውም እንጂ በደንብ አውቆታል። አሁን በተለያየ ማህበራዊ ሚዲያዎች ላይ አጫጭር ቪዲዮዎች እየተለቀቁ ነው። ሰው ስሜቱን እየተነፈሰው ነው ያለው። ስለዚህ እንደው ምንድን ነው የዓለም አቀፉ ማህበረሰብ ከዚህ አንጻር የሚጠብቀው? በጊዜ ማስተካከያ ማያደርግ ከሆነ ወደ አጠቃላይ ጫና መግባት ሲገባቸው ይህ ሰውዬ የበለጠ ሀገሪቱን ወደ ገደል እንዲከታት እያገዙት ነው ማለት አይቻልም።
ያ በሱ መልኩም ማስቀመጥ ይቻላል። ነገር ግን IMF ወይም ደግሞ ሌላ አበዳሪ አካላት ሞኞች ናቸው ማለት አይደለም። የሚያደርጉትን ያውቃሉ። መሰረታዊ ኢኮኖሚክስ እውቀት ያለው የመጀመሪያው ቃል የሚማረው ምንድነው? "There is no free lunch" ነው። የነፃ ምሳ የሚባል ነገር የለም በእነሱ ዘንድ። ስለዚህ ምን እያደረጉ እንዳለው ያውቁታል። ኢትዮጵያ ሕዝብ በጣም ብዙ ነው። ምናልባት አሁን ወደ 120 ሚሊዮን አካባቢ እንጠጋለን። I think በቅርቡ ያለው estimation እስከ 130 ሚሊዮን ይደርሳል የሚል። ይህ ማህበረሰብ አምራች ብቻም ሳይሆን consumer ነው፣ ሸማች ነው። ሌላው ደግሞ አገሪቷ huge የሚባሉ፣ ትላልቅ የሚባሉ ፕሮጀክቶች already አሉ። ለምሳሌ ኢትዮጵያ አየር መንገድ አለ፣ የኢትዮጵያ ኤሌክትሪክ ኮርፖሬሽን አለ፣ ቴሌኮሙኒኬሽኑ አሉ። እነዚህ እኮ attractive ነገሮች ናቸው። የትኛውንም ነጋዴ የሚስቡ ናቸው፣ አበዳሪዎችን የሚስቡ ናቸው። አይ የኢትዮጵያ መንግስት ብራችንን በልቷልና አጨብጭበን እንመለስ የሚል አበዳሪ የለም። የምትበደረው የዓለም አቀፍ ሕጎችን አክብረህ ባትከፍል ምን እንደሚከሰት ተነግሮ ነው። ስለዚህ IMF ም ሆነ World Bank ወይም ደግሞ ሌላ የልማት አበዳሪ ኃይሎች ለአንድ ሀገር ሲያበድሩና የሀገሪቱ የመበደር አቅም ሲያንስና መክፈል ሳይችሉ ምን ላይ መሄድ እንዳለባቸው ያውቃሉ። ስለዚህ ባዶ እጃቸውን አጨብጭበው ይቀራሉ የሚል እምነት የለም፣ እነሱም አያደርጉትም። ስለዚህ ምናልባትም አበዳሪዎች የሚመጡት በትላልቅ ፕሮጀክቶች ላይ ናቸው። ምናልባትም የኢትዮጵያ ሕዝብ ንብረት በሆኑ አየር መንገድ ሊሆን ይችላል፣ ኤሌክትሪክ ኮርፖሬሽን ሊሆን ይችላል። አንዱ ነጋዴ መጥቶ ሊይዘው ይችላል፣ ወይም ሊገደድ ይችላል፣ ሊሸጥ ይችላል፣ ኮርፖሬሽኖች ሊሸጥ ይችላል፣ ወይም ለዓለም አቀፍ ተወዳዳሪዎች ጨረታ ሊወጣ ይችላል። ስለዚህ አብይ ይህንን አርቆ ለማስተዋል የሚችል ሰው አይደለም። ጥያቄው ኢትዮጵያ ዓለም አቀፉ ማህበረሰብ ወደሚቀበለው የንግድ ስርዓት ውስጥ አትግባ ሳይሆን የኢትዮጵያ ኢኮኖሚ ዝግጁ ነው ወይ? የተረጋጋ ማህበረሰብ አላት ወይ? የተረጋጋ ሀገር አለ? ኢኮኖሚው የተረጋጋ ነው ወይ? አምራች ነው የሚል ነው እንጂ አበዳሪዎችማ አንተን ሊይዙባቸው የሚችሉ ብዙ መንገዶች አሉ። So አስፈሪውም የሚሆነው ይሄ ነው። አብይ አባካኝ ነው እንዳልከው ዛፍ ሊገዛበት ይችላል፣ የጦር መሳሪያ ሊገዛበት ይችላል፣ መናፈሻ ሊሰራበት ይችላል፣ ከዱባይ አዲስ አበባ ሊመላለስበት ይችላል። የኢትዮጵያ ሕዝብ ግን ያን ዕዳ ከፋይ ነው። ስለዚህ ዕዳው ሳይመለስ የሚቀር ዕዳ የውጭ ዕዳ የለም። ምናልባት ጥቂት ዕዳዎች ይሰረዙልሃል። በተረፈ ግን ከአበዳሪ ኃይሎች፣ ከትላልቆቹ አበዳሪ ኃይሎች የተበደርካቸው ገንዘብ ግን በተለያየ መልኩ ዕዳ ከፋይ ትሆናለህ። ምናልባት ትላልቅ ባለሀብቶች እነዚህ ንብረቶች እንዲቆጣጠራቸው ሊሆን ይችላል። እነዛ ድርጅቶች ደግሞ ዕዳቸውን ቀስ እያሉ እንዲከፍሉ ሊገደዱ ይችላሉ። ስለዚህ ቀደም ሲል እንደገለጽኩት እና መሰረታዊ ኢኮኖሚክስም እንደሚለው በእነሱ ዘንድ ነፃ የሚባል ምግብ የለም ወይም ነፃ የሚባል ምሳ የለም። ስለዚህ የሰጠነ ብድር አለ፣ ኢትዮጵያ ሕዝብ ከፋይ። ስለዚህ ጊዜ ይቆጥራል እንጂ ይሄ ብር እስካልተከፈለ ድረስ IMF ም ሆነ World Bank የሚለቁ አይሆንም።
አዎ፣ ያው እነዚህ ተቋማት ለህዝብ የሚያስቡ እንዳልሆነ በግልጽ እየታየ ነው። ምክንያቱም ለህዝብ የሚያስቡ ቢሆን ኖሮ አብይ እንደማይከፍለው እያወቁ ያው የኢትዮጵያ ህዝብ ላይ የተጠራቀመ የሚሄድ ብድርና ዕዳ እንደሚሆን ያውቁታል። ምናልባትም ሀገሪቱን በእጅ አዙር ለመቆጣጠር የሚያደርጉትም ነገር ሊሆን ይችላል። አሁን እንዳለው እንደዚህ እንደ ቅድመ ሁኔታው ከሆነ አብይ አህመድ የሞግዚት መንግስት ነው የሆነው። ከዛ ውጭ ምንም ማድረግ አይችልም። ምናልባት የኢትዮጵያ መንግስት ተብሎ ሊገለጽ ይችላል እንጂ ትዕዛዝም ሆነ ማንኛውንም ነገር ከዚህ በኋላ የእነሱን ዓይንና ፊት እየተመለከተ ነው ሊወስንም ሊሰራም የሚችለው። ከዚህ አንጻር ስናይ እነሱ እዛ አካባቢ ያለውን ሁሉን ነገር የፖለቲካም ጫና ከጀርባቸው ያለው መንግስታት፣ ምዕራቡ መንግስታትም ሊያደርገው ይችላል። የምናውቀው ነገር የለም። ግን ኢትዮጵያ ከባድ አደጋ ውስጥ እየገባች ነው ያለችው። በዚህ አብይ አህመድ የኢኮኖሚ ማሻሻያ ብሎ በወሰደው ፖሊሲ ምክንያት ኢትዮጵያ መጪ ጊዜዋ የበለጠ በመከራና በስቃይ የተሞላ መሆኑን የሚያመላክት ነው። ዘሪሁን፣ ወደ መጨረሻው ርዕስ እንሂድ። ምናልባት የመጨረሻውን ርዕስ በየቀኑም እያነሳ ነው ስለሆነ ያንተንም ስሜት ያንተንም አስተያየት ለመጋራት ነው። የአንዲት የ7 ዓመት ልጅ የደረሰባትና አሁን ደግሞ ይሄ ነገር ከወጣ በኋላ በየሰፈሩ ተመሳሳይ የመደፈር አደጋ ገጥሟቸው ዝም ያሉ ሰዎች ሁሉ እየወጡ እየተናገሩ ነው። ነገሩ መውጣቱ አንድም የተደበቁ ወንጀሎች ካሉ እንዲወጥም ያደርጋል። በተረፈ ግን የፍትህ ስርዓታችን፣ ፍትህ በአጠቃላይ ኢትዮጵያውያን ምንም ከፍትህ ሊያገኙ የሚችሉት ነገር እንደሌለ ያረጋገጠ ክስተት ነው። ከምንም በላይ ደግሞ እውነት ኢትዮጵያዊነት እንዲህ አይነት ባህሪ አለን ብለን ማናችንም የምናስበው አይደለም። በጣም ደንግጠናል። ግን የሆነ ጊዜ ላይ እንደዚህ የተደበቀ ማንነታችን እየወጣ እንደዚህ አይነት በጣም ከዳር እስከ ዳር ሀገር ያስደነገጠ ወንጀል ሲፈጸም እናያለን። እና ዘሪሁን፣ እንዴት ተከታተልከው? ዛሬ ባህር ዳር አካባቢ በተለይ የአካባቢው የፍትህ አካላት፣ የፖሊስ አካላት መግለጫ ሰጥተውበታል። ከደሙ ንጹህ ነን ለማለት እዚህም እዛም ተፈራግጠዋል አመራሮቹ። በተለይም ደግሞ ልጁ በመሃሉ አምልጦ ነበርና ያመለጠው በቀጠናው የሰላም እጦት ስላለ ነው፣ እስር ቤት እየሰበሩ እስር ወንጀለኞች እንዲያመልጡ የሚልም ነገር ደግሞ አስታከው ፋኖችን ከዚህ አንጻር ጥፋተኛ ለማድረግም የተፍጨረጨሩ ባለስልጣናትንም እንደዚሁ ሰምተናቸዋል። ለማንኛውም የዚች ልጅ አንዴ አምልጣናለች፣ ከዚህ በኋላ ልትመለስ አትችልም። ግን ደግሞ ሌሎች ተጨማሪ አደጋዎች እንዳይደርሱ፣ ሌሎች መሰል የሄቨን አይነት አደጋ እንዳይከሰት ለማድረግ የምንችለው ፍትህ በአስተማማኝ ሁኔታ ሲረጋገጥ ብቻ ነው። እስቲ ዘሪሁን፣ በዚህ ላይ ምን አስተያየት አለ?
በጣም በጣም የሚያሳዝን እና ልብን የሚሰብር፣ በአንዲት ሕፃን ልጅ ላይ መደፈሩ አልበቃ ብሎ ልትሞት መሆኑ ልብን የሚሰብር፣ የአብዛኛውን ማህበረሰብ አንገት የሚያስደፋ ነው። እንደ ማህበረሰብም ወዴት እየሄድን ነው ብለን ራሳችንን እንድንጠይቅ የሚያደርግ ነው። ይህ ነገር የመጀመሪያው አይደለም። በተደጋጋሚ ህፃናት ሲደፈሩ በከተማም በገጠርም፣ እንደዚሁም ደግሞ መንግስትም ሆን ብሎ በተለያየ አጋጣሚዎች እንግዲህ በትግራይ ጦርነት አይተናል። አማራ ክልል ላይ ያደረገውን እያየን መንግስት የማህበረሰቡንም ሞራል ለመስበር እንዲህ አይነት ኢ ሰብአዊ የሆኑ ድርጊቶችን ሲፈጽሙ አይተናል። በዚህች ህፃን ልጅ ላይ የደረሰው ነገር በእውነቱ በጣም ልብን የሚሰብር፣ ለየትኛውም ወላጅ ቢሆን ነገ የኔስ የልጆቼ ዕጣ ፈንታ ምን ይሆናል ብሎ እንዲጨነቅ እንዲያስብ የሚያደርግ ነው። እንደ ማህበረሰብ ግን ወዴት እየሄድን ነው ብለን መጠየቅ አለብን። የሀገር ሽማግሌዎች እየጠፉ ያሉበት፣ ፍትህ እየተዛባ ያለበት፣ መንግስት ዜጎችን እንዳፈለገው አፍኖ አስሮ ገድሎ የሚኖርበት፣ ዜጎች በሰላም ወጥተው የማይገቡበት፣ ወላጆች ልጆቻቸው በሰላም ትምህርት ቤት ሄደው እንደሚመለሱ ምንም ዋስትና የሌለበት ሀገር ነው። በአጠቃላይም ደግሞ አጠቃላይ የሞራል ልዕልናችን ምን ደረጃ ነው የሚገኘው? ሽማግሌዎች አሉን ወይ? የምንኮራባቸው ትልቅ ሰዎች አሉን ወይ? መንፈሳዊ አባቶቻችን የምንላቸው really ለፍትህ የሚቆሙ ናቸው፣ ለእኩልነት የሚቆሙ ናቸው። ያ ድሮ እንኮራበት የነበረው ኢትዮጵያዊነት መንፈስ እንዴት ሆኖ ሊኮታኮት ቻለ? እንዲህ አይነት ድርጊቶች ሲደጋገሙ በመንግስት አካላትም ሊሆን ይችላል፣ በግለሰብም ሊሆን ይችላል። የሚጠይቁ ሽማግሌዎች እንዴት ጠፉ? የህጉንም ስርዓት እናስፈጽማለን ብለው ስልጣን የያዙ ወይም ደግሞ መንግስትን ተንተርሰው ፍርድ ቤቶች ላይ ዳኛ ሆነው የተሾሙ ሰዎች ምንድን ነው የሚጠይቁት? ለነገው ትውልድስ ምን ብለው ነው እንዲህ አይነት ምላሾች የሚሰጡት? እንዲህ አይነት ድርጊቶች ምላሽ የሚሰጡት? በጣም የሚያሳዝን ታሪክ ነው እየተመዘገበ ያለው ኢትዮጵያ ውስጥ። እንግዲህ አጠቃላይ አገር ሲያረጅ የጃርት መጫወቻ ይሆናል እንደሚባለው ነው እያየን ያለ። በዚህ ህፃን ላይ ብቻ የሆነ ሳይሆን በተደጋጋሚ መንግስት ሳይቀር ህፃናት ላይ የሚተኩስበት፣ የመንግስት ወታደሮች ህፃናትን የሚደፍሩበት አገር ሆኗል።
ይቺ ሀገር የጃርት መጫወቻ ሆና ትቀጥላለች ወይ? ስለዚህ እንዲህ አይነት ልብን ቅስምን የሚሰብሩ ነገሮች ሲከሰቱ በመቆዘም ብቻ ማለፍ ሳይሆን ዜጎች መነጋገር መቻል አለባቸው። አደባባይ ወጥቶ መጠየቅ መቻል አለባቸው። የፍትህ ስርዓቱ መስተካከል አለበት ብሎ መጠየቅ መቻል አለባቸው። እንዲህ አይነት ነገሮች ካላነቁን ምን ሊያነቁን? ከዚህ በፊት በኢትዮጵያ ታሪክ ሆኖ በማያውቅ ሁኔታ ሰው ተገሎ እንደገና በአደባባይ ተዘቅዝቆ የተሰቀለበት ሁኔታ አይተናል። የደቦ ፍርድ ሲሰጥ አይተናል። ዜጎች በአደባባይ ሲቃጠሉ አይተናል። ይሄ ኢትዮጵያዊ መልክ ያለው አይደለም። ይሄ ኢትዮጵያዊነትን የሚመስል ጠባይ አይደለም። ዛሬም በዚህ ሕፃን ላይ የደረሰው ድርጊት በእውነቱ አንገት የሚያስደፋ፣ እንደ ሀገርስ መንግስት አለን ወይ ብለን ደግሞ እንድንጠይቅ የሚያደርግ ነው። የፍትህ ስርዓቱን ለ5 ዓመታት የያዙ ለሴቶች መብት እንቆማለን፣ ለህፃናት መብት እንቆማለን ብለው የሚናገሩ ነበሩ። ነገር ግን አንዳች የሴቶችን መብት የሚያረጋግጥ፣ የህፃናትን ደህንነት የሚያረጋግጥ የፍትህ ስርዓት እንኳን መዘርጋት አልቻሉም። ህፃናትን ደፍሮ ከእንደገና ገሎ 25 ዓመት ብቻ የሚፈረድበት አይነት ህግ ስርዓት አርቅቀው የወጡ ናቸው። ዛሬ ደግሞ ከሌላው ማህበረሰብ ጋር ያዞ እምባ ሲያፈሱ ትመለከታለህ። ይሄ የሚያሳዝን ነገር ያ ነው። ሽማግሌ ሴት አለን ብለህ እንድትጠይቅ ወይም የሞራል ልዕልና ያለው ሰው የቱ ጋር አለ ብለህ እንድትጠይቅ፣ አርቲስቱስ ወይም ደግሞ የኪነ ጥበብ ሰው፣ ዘፋኙ፣ ተዋናዩስ ድምፁ የቱ ጋር ነው ብለህ እንድትጠይቅ። ስለዚህ በዚች ህፃን ላይ ብቻ የሆነ አይደለም። እንደ አገር ብዙ የሚያሳዝኑ በዚህ 5 ዓመት ውስጥ ኢትዮጵያ ልታስተናግዳቸው ከሚገባው በላይ መከራዎች ሰው ማህበረሰቡ አሁን ነው መጠየቅ መቻል ያለበት። ምክንያቱም መንግስት የሌለው፣ ስርዓት የሌለው ሀገር እንደዚህ የማንም መጫወቻ ነው። ፍትህ የማይከበርበት ሀገር ነው። የደፈረ የገደለ ከእስር ቤት በቀላሉ የሚወጣበት ሀገር ነው። ለዚህም ነው እንደ አብይ ያለ የመንግስት ስርዓት እንዲቀጥል እድሉን በሰጠን ቁጥር ሌሎች ህፃናት ልጆቻችን እንደማይደፈሩ ምንም ዋስትና። ድርጊቱ ደግሞ አሁንም እየተባባሰ ከተሞችን መሀል ከተማ አዲስ አበባን ጨምሮ ዛሬም እንግዲህ አንተም የሰማኸው ነገር አለ። ድርጊቱ እየተባባሰ ነው። ስለዚህ ወላጆች ዋስትና የላቸውም ልጆቻቸውን ትምህርት ቤት ለመስደድ እንኳን። ስለዚህ ለእኔ አሁን ይሄ ሳምንት ምናልባት ዜጎች የሚነቁበት፣ ስለ መብት የሚጠይቁበት፣ ስለ መኖር የሚጠይቁበት፣ ስለ ልጆቻቸው የመኖር መብት የሚጠይቁበት ጊዜ መሆን መቻል አለበት። በቁዘማ ብቻ የምናሳልፈው ሳይሆን በመነጋገር፣ በመወያየት፣ በተለይ ደግሞ እጃችንን መንግስት ላይ በመጠቆም፣ ምክንያቱም አገር የጃርት መጫወቻ የምትሆነው እንዲህ አይነት ስርዓት ሲኖር፣ ህግን የማያከብር፣ ህግንም የማያስከብር፣ ተገቢ ህግ ማርቀቅ የማይችል መንግስት ሲኖር ህፃናት በአደባባይ ይደፈራሉ። ዜጎች፣ ንጹህ ዜጎች በአደባባይ ይገደላሉ። ስለዚህ ይህ moment ከመቆዘም ባሻገር መወያየት የምንችልበት፣ ስለ ሀገሪቷ ዕጣ ፈንታ ምን መሆን አለበት የሚለውን ጎላ ብለን የምንወያይበት መሆን አለበት ብዬ አስባለሁ። መሳይ።
የአንድ ሰሞን ግርግር፣ የአንድ ሰሞን ወረት ብቻ ሆኖ ማለፍ የለበትም። ይህ ስርዓት ለውጥ የሚያስፈልገው ነው። ፍትህ፣ ሰላም፣ ፍትህ፣ ሰላምና እኩልነት፣ ነፃነት በሌሉበት ሀገር ውስጥ እንዲህ አይነቱን ነገር መስማት አዲስ ነገር ላይሆን ይችላል። ነገም ከነገ ወዲያ ተደጋግሞ ሊመጣ ይችላል እና የህፃን ሄቨን እንደው መነሻ ሆኖ፣ እንደው እንደ አንድ አጋጣሚ፣ እንደ አንድ መቀስቀሻ አጀንዳ ሆኖ አጠቃላይ ትግል የሚደረግበትና ይህንን መንግስት ነቅንቆ ከስልጣን እንዲወገድና ኢትዮጵያ ባህሏን፣ አጠቃላይ ወጓና ስርዓቷን የሚያከብር፣ ለህዝብ መብት የሚጨነቅ፣ ፍትህና ርትዕን የሚያስከብር፣ የሚጠብቅ ስርዓት እንዲወለድ ማድረግ የኢትዮጵያ ህዝብ ኃላፊነት ነው። በዚህ አጀንዳ ላይ ተጯጩሆ ሁሉም ወደ የቤቱ የሚገባበት መሆን የለበትም እና በዚህ ላይ እንደው አጭር መልእክት እንደው ካለ እሱን እንስማና ዝግጅታችን እናብቃ።
በጣም ጥሩ። ያ ቀደም ሲል አንተ የገለጽከው ነው የሚሆነው። ምክንያቱም እንዲህ አይነት ኢሰብአዊ ድርጊቶች ከመብዛታቸው የተነሳ really ራስን እንድጠይቅ የሚያደርግ ነው። በምን አይነት ማህበረሰብ ውስጥ ነው ያለሁት? ኢትዮጵያዊነት የ really መገለጫው ይሄ ነው ወይ ብለህ የማህበረሰቡ ውስጥ መከራ እስከ መቼ የሚቀጥል ነው? ስለዚህ ዜጎች ዋስትና የላቸውም። ልጆቻቸው ወጥተው እንደሚገቡ ምንም ዋስትና የላቸው። መታፈን ልምድ የሆነበት ነው። መደፈር ልምድ እየሆነ እየተለማመድ ነው። ሞትንም አለማምደው የህፃንን መደፈር እያለማመዱ። ለዚህም ነው ማህበረሰቡ አሁን ራሱን ለሚመጣው ማዘጋጀት መቻል ያለበት፣ ነፃነቱን ማወጅ መቻል የሚችለው በእንዲህ አይነት አጋጣሚዎች ነው። ድርጊቱ አሳዛኝ ነው። ነገም ማዘን የለበትም። ዜጎች ራሳቸውን ማዘጋጀት አለባቸው። እንዲህ አይነት ስርዓት እንዲነግስ በፈቀደን ቁጥር በልጆቻችን ላይ የሚደርሰው መከራና ግፍ እየቀጠለ እንዲሄድ ፍቃድ ሰጠን ማለት ነው። ስለዚህም ነው ዜጎች ይችን moment መጠቀም መቻል ያለባቸው። መነጋገር አለብን፣ መወያየት መቻል አለብን። ይህ ድርጊት ደግሞ ፍጹም ሌላ ጊዜ እንዳይደገም አድርገን ይህን መንግስት በተለይ ከዛ ቤተ መንግስት ማስወገድ አለብን እምነት አለኝ። ምክንያቱም ህግን ማስከበር የማይችል መንግስት፣ ስርዓትን ማስከበር የማይችል መንግስት ሴት ልጆቻችን እንዲደፈሩ ምክንያት ይሆናል። ህግ በማይከበርበት ሀገር ዋልጌዎች እንዲፈነጩ ይሆናሉ። ህግ በማይከበርበት ሀገር ህገ ወጦች ማንም በላይ ሆነው ይኖራሉ። ስለዚህም ነው ይህን መንግስት በተቻለ መጠን ማስወረድ፣ ማስወገድ ቀጣይ ለምንፈልገው ሰላማዊና የተረጋጋ ህይወት ምክንያት ይሆናል ብዬ የማስበው መሰለኝ።
ዘሪሁን፣ እንግዲህ ዝግጅታችንን በዚሁ ነው የምናበቃው። በርካታ ጉዳዮችን ነው ያነሳ ነው። ዘሪሁን ተስፋዬ ኢኮኖሚ ባለሙያ፣ ጋዜጠኛ፣ የሰብአዊ መብት ተሟጋች፣ ለነበረን ቆይታ በጣም አመሰግናለሁ።
እኔም አመሰግናለሁ።